ያምጻሉ፣ ነጻ ፍቃድ አላቸው ወይ? መላእክቶች አያምፁ፣ ነጻ ፍቃድ የላቸውም። ያ ማለት ግን የኃጢአትን ኃጢአትነት አይረዱም አያውቁም ማለት አይደለም። በደንብ አድርገው ያውቃሉ ኃጢአትን፣ ነገር ግን አይወዱትም፣ ያንን አይመርጡትም፣ አይፈልጉትም። ገብቶሻል? ሁሌ ታዛዥ ናቸው። አላህ ስብሐነ ወተዓላ አያምፁም። አላህ በቁርአን ላይ ሲናገር ምን አለ? ላ ያዕሱነ አላህ ይላል። እኔ አምላክ አላህን አያምፁኝም አለ። ሌላ ቦታ ላይ የኻፉነ ረበሁም ሚን ፈውቅሂም ወየፍዐሉነ ማ ዩእመሩን ይላል። የታዘዙትን ብቻ የሚሰሩ ናቸው ብሎ ገልጿቸዋል። ምንድነው አሁን ስራቸው ከተባለ አላህን መገዛት፣ በሰባቱም ሰማይ ላይ ያሉ አላህን መገዛት ነው ስራቸው። ለዚህ ማስረጃ ወመን ዒንደሁ ላ የስተክቢሩን አን ዒባደቲሂ ወላ የስተሕሲሩን አለ። ከእኔ ዘንድ ወይንም በሰማይ የሚገኙ መላእክቶች እኔን ከመገዛት አይኮሩም አይሰንፉምም እያለ ይናገራል። ዩሰቢሑነ ሌይለ ወነሃር ላ የፍቱሩን አለ። ቀንም ሌትም እኔን አላህን ይገዛሉ አለ። ያኔ እኔን አላህን ተስቢሕ ያደርጋሉ፣ አላህ ስብሐነ ወተዓላን ይገዛሉ። ላ የፍቱሩን አያርፉም። የሆነ እስኪ ትንሽ አረፍ እንበል የሚባል ነገር የለም። እንቅልፍ የላቸውም፣ አይደክማቸውም፣ አይበሉምም፣ አይጠጡምም፣ ግንኙነት የሚባል አያውቁም። ገብቷችኋል አይደል? እና ስለዚህ መላእክቶች ስራቸው ምንድን ነው? አላህ ስብሐነ ወተዓላ መገዛት ነው። እንዲሁም ተጨማሪ ስራዎች አሏቸው። ከነዚያ መካከል መልአኩ ጅብሪል ዓለይሂ ሰላም ስራው ምንድን ነው? አላህን ከመገዛት ባሻገር ተጨማሪ ስራ ለነቢያቶች ወሕይ ማመላለስ፣ ከአላህ ዘንድ መለኮታዊ ራእይን ማመላለስ፣ ይሄ ስራው ነው። ልክ እንዲሁ ደግሞ ነቢያቶችን ማስተማር። ለምሳሌ አላህ ለነቢያቶች የሆነ ትእዛዝ ይሰጣቸውና የተግባሩን አፈጻጸሙን መልአኩ ጅብሪል በሰው ተቀይሮ ሄዶ ያሳያል። ልክ ለነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ አምስቱን አውቃት ሶላት ትእዛዝ ከአላህ ዘንድ ይዘው ከተቀበሉ በኋላ ምድር ላይ በሰው አምሳል መጥቶ መልአኩ ጅብሪል ነው ያሰጋገድን ሁኔታ እርሱ መሪ ሆኖ እርሳቸው ተመሪ ሆነው ያሰገዳቸው ማለት ነው። ልክ እንዲሁ ሌላኛው ስራ ምንድን ነው? የሚያምፁ ህዝቦችን እንዲቀስፍ አላህ ስብሐነሁ ወተዓላ ይልከዋል። ጅብሪልን ሂድና የግብረ ሰዶም ፈጻሚዎችን የሉጥን ህዝቦች አጥፋ የተባለው እሱ ነው። መጣ። በአንዲት ክንፉ 8 ከተማዎች ናቸው፣ በጣም ትላልቅ ከተሞች፣ 600 ክንፍ አለው ጅብሪል። በአንዲት ክንፉ በጫፏ ያችን ከተማ ከመሬት ሰቀሰቀና ወደ ሰማይ አውጥቶ እንደ ቂጣ ግልብጥ አደረጋቸው። ለማ ጃአ አምሩና ጀዐልና ዐሊያሃ ሳፊልሃ ይላል አላህ። ትጥፋ የሚለው ትእዛዜ በመጣ ጊዜ በዛች ሀገር ላይ ላዩን ታች አደረጋት ጅብሪል እያለ ይናገራል። ከላይ ያለችውን ከታች ያኔ ገለበጣቸው። ያ ብቻ አልበቃም ነበር። ወአምጠርና ዐለይሃ ሒጃረተን አለ፣ ድንጋይን አዘነብኩባቸው ከሰማይ ሚን ስጂል የተጠበሰ የጭቃ ድንጋይ። አላህ ስብሐነ ወተዓላ ያንን አወረደባቸው፣ አዘነበባቸው። እና ጅብሪል ይሄ ስራው ነው። ሌላኛው መልአክ ማነው? ሚካኤል ዓለይሂ ሰላም። ሚካኤል ዓለይሂ ሰላም ልክ እንዲሁ ከታላላቅ መላእክቶች መካከል ነው። እያወራህ ከሆነ ጣልቃ ባትገቡ ልጆች፣ እሺ። ጥያቄ ካላችሁ ቀስ ብላችሁ ትደርሳላችሁ። እሺ፣ እሺ። ሚካኤል ዓለይሂ ሰላም ሌላኛው መልአክ ነው። ልክ እንደ ጅብሪል ዓለይሂ ሰላም ነው። ከጅብሪል ዓለይሂ ሰላም በመቀጠል ላይ የሚገኝ ታላቅ መልአክ ነው። አላህ በቁርአን ላይ ሲያወሳ ጊዜ ስለ መላእክቶች ሁለቱን አብሮ ያነሳቸዋል። قل من كان عدوا لجبريل وميكال እያለ ይናገራል። ሚካኤል ስራው ምንድን ነው? አላህን ከመገዛት ባሻገር እርሱም የተወከለበት ኃላፊነት የተጣለበት ስራ አለ። እሱ ምንድን ነው? إنزال المطر وإنبات وإخراج النبات من الأرض كذلك موكل يعني بالأرزاق ለሰው ልጆች ሲሳይ ላይ በቃ የተወከለ መልአክ ነው። ዝናብን በማውረድ ዝናብ እንዲወርድ የሚያደርገው መልአክ ነው። ኢስራፊል ማን ነው? ሚካኤል ነው። ገብቷችኋል አይደል? ሚካኤል ነው። አላህ ስብሐነሁ ወተዓላ በሆነበት ቦታ ላይ ዝናብ እንዲወርድ በወሰነ ጊዜ ሚካኤልን ትእዛዝ ይሰጠዋል። ሚካኤል ያንን ውሃ ያወርዳል ማለት ነው። ያንን ዝናብ እንዲወርድ ያደርጋል። ሌላኛው መልአክ ማን ነው? መለኩል መውት የሞት መልአክ ነው። የእሱ የሰው ልጆችን ሩህ እንዲያወጣ የተወከለው ነው። قل يتوفاكم ملك الموت እንዳለ የሞት መልአክ ይገድላችኋል ይላል አላህ። እሱ ነው ሩሓችንን የሚያወጣው። ሌላኛው ማን ነው? ኢስራፊል። ኢስራፊል ደግሞ ምንድን ነው? ዓለም እንድትፈጸም መለከቱ ላይ ዓለም ፍጻሜ ጊዜ የሚነፋ ነው። ልክ እንዲሁ ዳግም ትንሣኤ ሰዎች እንዲያደርጉ ከቀብራቸው እንዲነሱ መለከቱ ላይ የሚነፋው መልአክ ነው። ሌላው ማን ነው? ማሊክ። ማሊክ የሚባል መልአክ አለ። በቁርአን ላይ ተጠቅሷል። አንድ ቦታ ونادوا يا مالك ليقض علينا ربك፣ አንተ ማሊክ ሆይ ብለው የጀሃነም ሰዎች ያናግሩታል።
እባክህ ጌታችን አላህ እንዲገድለንና ሞትን እንዲለግሰን ለምንልን ይሉታል። ሞትን ይመኛሉ የጀሃነም ሰዎች ግን አያገኙትም። ሞትን ቢያገኙ ትልቅ ጸጋ ነበር ለነሱ፣ አይሞቱም። ለዘላለም እየተቀጡ ይኖራሉ። እና እሱ የጀሃነም ዘበኛ ነው። ሌላው ሪድዋን ይባላል፣ የጀነት ዘበኛ ነው። ነኪርና ሙንከር የቀብር ጥያቄ ጥያቄዎች ናቸው። ልክ እንዲሁ ሌላም የድግምትን አደገኛነትና አጸያፊነት ክህደት መንገድ መሆኑን ሊያስተምሩ የተላኩ መላእክቶች ሃሩት እና ማሩት። ልክ እንዲሁ የሰው ልጆችን ሩህ በእናቶቻችን ማህፀን ላይ ማነው በእናቶቻችን እርግዝና እንትን ላይ 4 ወር ሲሆን ጊዜ ዘርተው ሩሕን የሚሄዱ ከሰማይ ያመጣ ሩሕን በእናት ማህፀን ላይ የመዝራት ስልጣን የተሰጠው መልአክ አለ። እነዚህ ሁሉ መላእክቶች በቁርአንና በሐዲስ ላይ ስራቸው የተገለጹ ናቸው። ከነዚህም ውጭ ያሉ ስራቸው የተገለጸ ማነው ያልተገለጹ በርካቶች አሉ። ልክ እንዲሁ መለኩል ጅባል የተራሮች መልአክ አለ፣ ራሱን የቻለ ተራራ እንደፈለገ የማንቀሳቀስ ስልጣን የተሰጠ። ይህ መልአክ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ያውቃል። የጣይፍ ሰዎች አዛ ባደረጓቸው ጊዜ የጣይፍ ሰዎች ነቢ ሰለላሁ ዐለይሂ ወሰለምን በደበደቧቸው፣ ባቆሰሏቸው፣ ባደሟቸው ጊዜ ያኔ ሊያስተምሩ ሄዱ ከመካ። የመካ ሰዎች አዛ ሲያደርጓቸው ተስፋ አልቆረጡም። ነቢ ሰለላሁ ዐለይሂ ወሰለም ከመካ ራቅ ወደምትል ቦታ ጣኢፍ የምትባል ቦታ ሄዱ። እዚያ ለማስተማር ከዘይድ ብኑ ሐሪሳ ጋር አብረው ሄዱ። ከዚያ የመካ የጣኢፍን ሰዎች ንጉሶቹን መጀመሪያ ቀድመው አናገሯቸው። በሀገራችሁ ላይ ዳዕዋ እንዳደርግ ፍቀዱልኝ። አምላክ የላከኝ ነቢይ ነኝ፣ መልእክተኛ ነኝ። ሰዎች ከባዕድ አምልኮ እንዲወጡ ዘንድ ልኮኛል። ከአጸያፊ ተግባር እንዲወጡ ወደ አንድ አምላክ እንዲመለሱ። ይሄን ባሏቸው ጊዜ እነዚህ ንጉሶች ባዕድ አምልኮ ላይ ነበሩና በፍጹም አንፈቅድም አሉ። እንዳውም ከእኛ አማልክት ውጭ ሌላ አምላክ እንድናመልክ ጥሪ ልታደርግልን ስለሆነ በህዝብ ሁሉ ነው የምናስደበድበው አሏቸው። እንዳለ የከተማውን ሰው ሰበሰቡ። ከህፃን እስከ ትንሽ፣ ከወንድ እስከ ሴት፣ ከተመሪ እስከ መሪ፣ ከእብድ እስከ ጤነኛ እንዳለ ሰብስበው ያላችሁን ሁሉ ነገር ይዛችሁ ኑ ተባሉ። እንዳለ የከተማውን ህዝብ አዘዙ። ብረት ያለው ብረት፣ እንጨት ያለው እንጨት፣ ድንጋይ ያለው በድንጋይ፣ ሁሉም በየአቅሙ ይዞ መጣ። በሉ ይሄንን ሙሐመድን ከዚህ ከከተማ እየደበደባቸው አስወጡት ተባለ። ሁላቸውም ባላቸው አቅም ይወረውሩባቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለምን እየተከላከለላቸው ዘይድ ብኑ ሐሪት አብሯቸው የሆነው ከኋላ ሆኖ ላ ተድሪቡ ረሱለላህ እያለ ይጮህ ነበር። የአላህ መልእክተኛን አትምቷቸው ይላል። ነቢ ሰለላሁ ዐለይሂ ወሰለም ይሄዱ ነበር ከከተማይቱ እየወጡ። ልክ የሆነ ቦታ ሲደርሱ ጊዜ ደክሟቸው ተመለሱ የከተማይቱ ሰዎች። ዘይድ ብኑ ሐሪታ የዓይን እማኝ የነበረው ሲናገር ከተረከዛቸው ደም ይፈስ ነበር አለ። እግራቸው እንዳለ ደም በደም ሆነ፣ ከኋላ የሚደበድቡባቸው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አቅም አጡ፣ ደከማቸው እና ከሆነች ዛፍ ስር ሂደው ቁጭ አሉ። ወዲያው ቁጭ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ለማን? ለእነዚህ ለደበደቧቸው ሰዎች። ምን ብለው ዱዓ አደረጉላቸው? ቀጥ አሉና ወደ ሰማይ አላሁመ እግፊር ለሁም ፈኢነሁም ላ ያዕለሙን አሉ። አምላክ ያላህ ሆይ ስለማያውቁ ነውና ይሄን ያደረጉት፣ እባክህ ይቅር በላቸው፣ በእኔ ምክንያት እንዳትቀጣቸው እነዚህን ህዝቦች ብለው ለሰዎቹ ዱዓ አደረጉላቸው። ላደሟቸው፣ ላቆሰሏቸው፣ ለደበደቧቸው ሰዎች። ምክንያቱም ነቢይን አዛ ማድረግ ያስቀጣልና ቶሎ እንዳይቀጡ ቅጣት እንዳይወርድባቸው ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። አላሁመ እግፊር ለሁም ፈኢነሁም ላ ያዕለሙን፣ ጌታ አላህ ሆይ ይህን ያደረጉት ስለማያውቁ ነውና ይቅር በላቸው እንዳትቀጣቸው፣ እኔ በቃ ይቅር ብያለሁኝ፣ በእኔ ምክንያት እንዳትቀጣብኝ አሉ። ያዝኑላቸዋል፣ እየደበደቧቸው ሊገድሏቸው ጥረት እያደረጉባቸው እርሳቸው ያዝኑላቸዋል። በዚህ ጊዜ ነው መለኩል ጅባል የሚባለው መልአክ የወረደው። የተራሮች ሁሉ አለቃ ነው፣ መልአክ ነው። ተራራ እንደፈለገ ማድረግ ይችላል። አላህ ስልጣን ሰጥቶታል። ይህን መልአክ ከማን ጋር ወረደ? ከመልአኩ ጅብሪል ዓለይሂ ሰላም ጋር ወረደ። ሰይዱል መላኢካ፣ የመላእክቶች ሁሉ ዋናና አለቃ። ለነቢዩ ሰለላሁ ዐለይሂ ወሰለም ታዛዥ የሆኑ ዘንድ እነዚህን መላእክቶች አላህ ላካቸው። ጅብሪል ዓለይሂ ሰላም ቀረበና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ያ ሙሐመድ إن ربك قد رأى ما فعل بك قومك وأرسل إليك لتأمر هذا الملاك يعني لتأمره بما تشاء። ሙሐመድ ሆይ አላቸው መልአኩ ጅብሪል፣ የአላህ ሰላም እዝነት በረከት በእርሶ ላይ ይስፈን ብሎ ሰላምታ ሰላሙ አለይኩም ወረሕመቱላሂ ወበረካቱ ካላቸው በኋላ ጌታ አምላክህ አላህ ህዝቦችህ በአንተ ላይ ያደረሱብህን መከራና ግፍ ተመልክቷል። እንዲሁም ለአንተ የፈለግከውን እንድታዘውም ዘንድ ዛሬ ይህን መልአክ መለኩል ጅባልን ልኮልሃል ከኔ ጋር። فمره بما تشاء፣ የፈለግከውን እዘዘው ይፈጽምልሃል ተብልሃል አላቸው። فدنا منه ملك الجبال፣ የተራሮች አለቃ የሆነው መልአክም ወደ እርሳቸው ቀረበና يا محمد አላቸው፣ ሙሐመድ ሆይ السلام عليكم ورحمة الله وبركاته፣ የአላህ ሰላም እዝነት በረከት በአንተ ላይ ይስፈን አላቸው። إن الله قد نظر ما فعل بك قومك፣ አምላክህ አላህ ህዝቦችህ በአንተ ላይ የሰሩትን ያደረጉትን ግፍና በደል ተመልክቷል። وأرسلني إليك لتأمرني بما تشاء፣ የፈለግከውን እንድታዘኝም ወደ አንተ ልኮኛል። فإن أردت አላቸው፣ አቀረበላቸው፣ አንተ ከፈለግክ አላቸው፣ أطبقت عليهم الأخشبين፣ እነዚህን ሁለት ተራሮች ትላልቅ ተራሮች ጣይፍን መካከል ላይ ያደረጉ ሁለት ተራሮች አሉ፣ ያችን ከተማ ማለት ነው። አንተ ከፈለግክ እነዚህን ሁለት ጋራዎች ተራራዎች አምጥቼ እጨፈልቅባቸዋለሁ እነዚህን ህዝቦች አንተን ያቆሰሉና ያደሙትን አላቸው። ላድርግ አላቸው። فقال لا፣ ነቢ صلى الله عليه وسلم መልሳቸው ምን ነበር? በቀል አይደለም፣ አይሆንም በፍጹም አሉ። አንዳቸውም እንዲጠፉ አልፈልግም አሉ። ታዲያስ بل أريد أن يخرج الله من أصلابهم من يعبد الله وحده ولا يشرك به شيئا፣ ይልቁንስ ምናልባት እነዚህ የዛሬዎቹ ቢክዱና ባይቀበሉ ባያስተባብሉ ከእነርሱ በስተጀርባ የሚመጡ ልጆቻቸው ትውልዶቻቸው አንድ አላህን በብቸኝነት የሚገዙ በእርሱ ላይ ቅንጣት የማያጋሩ ትውልዶች ይመጣሉ ብዬ ተስፋ አድርጌ እጠብቃለሁ፣ አስተምራለሁ በትዕግስት እንጂ እንዲጠፉስ አልፈልግም አሉ። ይህ ነው የነቢያችን ሰለላሁ ዐለይሂ ወሰለም ማንነት፣ የትዕግስት ጥግ፣ ኢማሙ ሳቢሪን፣ የታጋሾች መሪ። ከዚህ በኋላ ነው ህዝቡ ሁሉ ከመካም አሳደዷቸው፣ ከመዲናም ማን ነው ከጣይፍም ሲያሳድዷቸው ጊዜ ሁሉ መከራ ሲደርስባቸው የምድር ሰው ምንም እንኳን ለአንተ ችላ ቢሉ ሙሐመድ የሰማይ ዓለም ምን ያክል ለአንተ ክብር እንዳለው ላሳይህ ዘንድ አለና ኢስራ እና ሚዕራጅ የተደረገው ከዚህ በኋላ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ስብሓነሁ ወተዓላ ወደ ሰማይ እንዲወጡ አደረጋቸው። የሰማይ መልአክ ሁሉ የእያንዳንዱ ሰማይ መልአክ የሰባቱም ሰማይ ባገኟቸው ጊዜ ያ ሙሐመድ እያሉ ሁሉም እያንዳንዱ ስማቸው ሊጠራ ነበር። ሙሐመድ ሆይ እንኳን ወደ ሰማይ ዓለም መጣህ እያለ አቀባበል ያደርጉላቸው ነበር። ነቢያቶች ሁሉ በእያንዳንዱ ሰማይ ላይ ከአንደኛው እስከ ሰባተኛው ሰማይ ድረስ መልካሙ ነቢይ፣ መልካሙ ወንድማችን እንኳን ደህና መጣህ እያሉ አቀባበል ያደርጉላቸው ነበር። አላህ ስብሓነሁ ወተዓላ በቀጥታ ቃል በቃል አናገራቸው። በምድር ላይ የደረሰባቸውን ግፍና መከራ በደል እስኪረሱ ድረስ ይህን ጸጋ በሰማይ ላይ ምን ያክል ትልቅና ደረጃ ያላቸው ነቢይ መሆናቸውን አሳያቸው ማለት ነው። ዓለይሂ ሰላቱ ወሰላም። ይህን ይመስላል። ጥያቄ ያለ ጠይቅ። ጥያቄ ያላችሁ ልጆች?
ይቅርታ ሁሱ፣ እና ምን እያልከኝ ነው? እኔ
እሺ፣ እንዳልሽው ከሆነ ትችያለሽ።
እችላለሁ ማለቴ ፈታይ ብየው ነበር፣ እሱ አልፈታም አለኝ።
ሸሪዓ ፍርድ ቤት።
እ?
ሸሪዓ ፍርድ ቤት። ሸሪዓ ፍርድ ቤት ሄደሽ ማስፈታት አልገባሽም? አንቺ መሄድ ካልቻልሽ ቤተሰቦችሽን ውክልና ሰጥታቸው እነሱ ሸሪዓ ፍርድ ቤት በመሄድ ያስወርዱልሻል።
አይዋ።
ኢስራ እና ሚዕራጅ ሲያደርጉ ሁሉም ነቢያቶች በስጋ አስነስታ አሳይቷቸዋል ያልከው ማስረጃ ብትሰጠን። ማስረጃ ሐዲሱ ላይ ራሱ ሐዲሱ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ነቢያቶችን አግኝተዋቸዋል። ረአይቱል አንቢያ አሉ፣ ነቢያትን አየሁኝ አሉ። ረአይቱል አርዋህ አይደለም ያሉት። አርዋህ የሚታይ ነገር ለብቻው አይደለም። ጌታቸዋን ነቢያቶችን አገኘሁኝ እያሉ ቃል በቃል ይናገራሉ። ረአይቱ ኢብራሂም ሙስኒደን ظهره ዐላ በይተል ማዕሙር፣ ኢብራሂም በይተል ማዕሙርን ተደግፎ አየሁኝ አሉ። ነፍስ ራሷ ብቻዋን የምትደገፍ ነገር ተብላ ትገለጸ። ገብታችኋል አይደል? ሐዲሱን ራሱ ይህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በአካል በቀጥታ እንዳገኟቸው ነው የሚያሳየው። እሺ እሱ አመሰግናለሁ። እስልምና እውነት እንደሆነ አምናለሁ፣ ግን አላህና ሙስሊም የሚል አለመኖሩን ከቁርአን በፊት ቅር ይለኛል። ብሌን አለ እኮ አለ። ለምሳሌ አንቺ አሁን ክርስቲያን ነሽ። መጽሐፍ ቅዱስ የአረበኛውን ሄደሽ ተመልከችው። አንቺ በምታምኚው የአምላክ ስም አላህ ተብሎ ነው የተቀመጠው። የአምላክ ስም
እሺ፣ አመሰግናለሁ።
ላሳይሽ፣ የአረበኛው መጽሐፍ ቅዱስ እና ላሳይሽ።
እሺ።
የአረበኛው መጽሐፍ ቅዱስ ላሳይሽ። Mute አድርጉት ልጆች ባካችሁን፣ ገብታችሁ የሚጮህ ቦታ ከሆናችሁ ለሰው ክብር ይኖራችሁ። Mute አድርጉ። እሺ፣ ለመረበሽ ከፈለጋችሁ ወርዳችሁ። እሺ፣ የአረበኛ መጽሐፍ ቅዱስ እንመልከት። ማንን ለምሳሌ ላሳይሽ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላሳይሽ አይደለ? በአረበኛው መጽሐፍ ቅዱስ ላይ ያውና التكوين በመጀመሪያ ምንድን ነው የሚለው? የአማርኛው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው ነው አይደል የተረጎሙት። ነገር ግን እንመልከተው የአረበኛ መጽሐፍ ቅዱስ التكوين ዘፍጥረት 1:1 ያና ዘፍጥረት 1:1 ያና ዘፍጥረት 1:1 ወደ አማርኛ ልቀይርልሽ። እንትን እንድል አንቺ አረበኛ ስለማትችይ አረበኛ ራሷ የአማርኛው እንደሆነ መጀመሪያ እንድትመለከችው ማለት ነው። ከዛ በኋላ እናያለን። ወደ አረበኛ ቀይርልሻለሁ። ከዚህ አሁን ምን ይላል እዚህ ጋር? ያ ተመልከችው፣ አረበኛ ነውና ወደ አማርኛ እንቀይረዋለን። في البدء خلق الله السماوات والأرض ይላል። አላህ ነው የሚለው አየሽው። በመጀመሪያ አላህ ሰማይና ምድርን ፈጠረ ነው የሚለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። በመጀመሪያ አላህ ሰማይና ምድርን ፈጠረ ነው የሚለው። የኢትዮጵያ ክርስቲያኖች ወደ አማርኛ ሲቀይሩ እግዚአብሔር ብለው ተረጎሙት። የትኛውም ዓለም እግዚአብሔር የሚለን የአምላክ ስም እንትን አለ አያውቅም። የኢትዮጵያ ክርስቲያኖች ብቻ። ለምን የአምላክን ስም እንደፈለጉ መቀየር ለምን አስፈለገ? ለምን አስፈለገ? ያው አላህ ብሎ ነው የተቀመጠው አረበኛው ላይ። እንመልከት። እሺ ወደ አማርኛ እንቀይረው። ይታይሻል። ይኸው አማርኛው ላይ ምንድነው ያደረጉት? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደለ? አረበኛው في البدء خلق الله السماوات والأرض።
አይዋ
እሺ ድምፅ ነው ላሰማሽ ከፈለግሽ ይቻላል። ያው
سفر التكوين الأصحاح الأول. في البدء خلق الله السماوات والأرض.
አየሽ፣ في البدء خلق الله السماوات والأرض ይላል። በመጀመሪያ አላህ ሰማይና ምድርን ፈጠረ ነው የሚለው። እሺ።
እሺ፣ አመሰግናለሁ።
እሺ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እኛ አማርኛ ነን እኮ ወንድሜ እኮ ወደ አማርኛ ቢሆንም የአምላክ ስም አይቀየርም።
እንዴት ነህ?
የአምላክ ስም ትርጉም ይሰጠዋል እንጂ በአማርኛ ቋንቋ አይ ለአማርኛ ለኢትዮጵያውያኖች የአምላክን ስም እግዚአብሔር ብለን እንሰይም፣ ይሄ ስህተት ነው። ትልቅ የኢትዮጵያ ክርስቲያኖች ያደረጉት ስህተት ነው። ገብታችኋል? የአምላክ ስም አይቀየርም። እኛ ለምሳሌ አማርኛዎች ነን አይደለም? የአምላክ ስም አላህ ተብሎ በነቢያት አንደበት እስከተነገረን ድረስ አይ ለኢትዮጵያዎች እኛ አማርኛ ነንና ሌላ ስም እንስጠው አይባልም። ትርጉም አለው ወይ ከተባለ ግን አላህ የሚለው አዎ አለው። በአማርኛ ትርጉም አለው። ምን ማለት ነው? الإله المعبود بالحق በእውነት የሚመለክ ብቸኛው አምላክ ማለት ነው። ገብታችኋል አይደል? ይህን ትርጉሙን እንይዛለን እንጂ የአምላክን ስም ለሀገራችን እኛ ኢትዮጵያውያንና የተለየ ስም እንስጠው አይባልም። አምላክ ራሱ ነው ስሙን የሚነግረን፣ ያን ስም መቀየር አይቻልም። ገብታችኋል? ለዚህ ነው ሙሴ መጽሐፋችሁ ላይ ስለ አንተ ከጠየቁኝ ማን ነው ብዬ ልንገራቸው ብሎ ነው። እሱ ራሱ አምላክን ስሙን ጠየቀ እንጂ ለአምላክ ስም አላወጣለትም ሙሴ። ገብታችኋል? አምላክ ራሱ በሚነግረን በኩል ነው ያንን ነው የምንይዘው እንጂ በራሳችን ለሀገራችን እያንድ ሀገራችን እየሀገራችን ብለን መቀየር አይቻልም። በኦሮመኛ ማን ነው የሚሉት የአምላክን ስም ክርስቲያኖች? ከእግዚአብሔር ውጭ ነው አይደለም? ዋቃ ምናምን ነው የሚሉት። ቃዋ ነው ዋቃ። የኦሮሞ ልጆች ካላችሁ ማለት ነው። ዋቃ ለለሽ ለምን መቀየር አስፈለገ? አምላክን ስም አይቀየርም። አምላክ ራሱ በሰየመበት ቃል ብቻ ነው የሚያዘው። ሙሴ ምን አለ? ስለ አንተ ከጠየቁኝ ማን ነው ልበላቸው አለ። ገብቶሃል? إنني أنا الله لا إله إلا أنا ይላል። እኔ አላህ ነኝ ከእኔ በስተቀር ሌላ ማንም አምላክ የለም ብለህ ንገራቸው አለ። ይሄ ነው። እሺ።
እሺ።
ጨረስኩ። ሁሴን፣ የሆነች ጥያቄ ነበረኝና
እሺ።
እንትን ከሆነች ልጅ ጋር እንዲህ በንጽጽር ጉዳይ እንወያያለን። ከዛን አሁን real የእነሱን መጽሐፍ ቅዱስ እንዳለ ጠቅሼላት ያንን አምና የሶስቱ ስላሴም ምናምን የሚባል ነገር እንዳሌለ አውቃለች። አሁን እሷ እኔ ማምነው በአንድ በብቸኛው አምላክ ነው፣ ግን ያንን አምላክ ደግሞ አላህ ነው ብዬ በምን ልቀበል እችላለሁ አለችኝ። ስለዚህ ከቁርአንም ያለውን ነገር ነገርኳት እና የዚች ልጅ አሁን ምንድን ነው የምትባለው?
ከፈለገች በመጽሐፏ ክርስቲያን እንደመሆኗ በሌላው ዓለም ያሉ የአረብ ክርስቲያኖች አላህ ብሎ አምላክን እንደሚጠሩ ያው መጽሐፋቸው ላይ እያሳየችዋ ነው። የግብፅ ኦርቶዶክሶች ከኢትዮጵያ ኦርቶዶክሶች ጋር በጣም ልዩ ትስስር አላቸው። ገብታችኋል አይደል? ያ ነው እና የዓለም ላይ ያሉ የአረብ ክርስቲያኖች የአምላክን ስም አላህ ብለው ይጠራሉ። እሺ ሙስሊሞችን አይቀበሉ፣ ችግር የለውም። ነገር ግን እነዚህ የራሳቸው ክርስቲያኖች የአምላክ ስም አላህ ብለው ነው የሚጠሩት። ገብቶሃል አይደል? ይህ ነው። እሺ የአረበኛውን የምንተውና ኢየሱስ ክርስቶስ ሲጠቀምበት በነበረበት ቋንቋ የአምላክ ስም ምንድን ነው? ኢየሱስ ክርስቶስ ሲናገርበት የነበረበት ቋንቋ ምን እንደሆነ ታውቃላችሁ? እስኪ comment ላይ ጻፉ። ኢየሱስ ክርስቶስ ሲናገርበት በምን ቋንቋ ነው? አረማዊ ቋንቋ ነበር።
ሮማዊ።
እንመልከት። በዚያ ቋንቋ የአምላክ ስም ማን ነው የሚለውን እንመልከት። Aramaic ነው ሲጠቀም የነበረው። ከመጀመሪያው ጀምረን እስኪ ኢየሱስ ክርስቶስ የሚጠቀምበት ቋንቋ በዛ የአምላክ ስም ምን ተብሎ እንደሚጠራ እንመለከታለን። እሺ እዚህ ጋር what language እና "What language did Jesus speak" ብለን እንጻፍና ኢየሱስ ክርስቶስ ሲናገርበት የነበረ ቋንቋ ያውና Aramaic ይላል። ይታያችኋል። ኢየሱስ ክርስቶስ ሲናገርበት የነበረ ቋንቋ Aramaic ይለናል። አሁን በ Aramaic ቋንቋ የአምላክ ስም ማን ነው የሚለውን እንፈልጋለን። Aramaic dictionary ላይ እንግባ ማለት ነው። Aramaic dictionary ላይ እንግባ። ያው Aramaic dictionary ላይ ገብተን God ብለን እንጻፍ። እዛ አምላክ ስሙ ማን እንደሆነ በኢየሱስ ክርስቶስ ቋንቋ ያሳየናል። እዚህ ጋር የምትፈልጉትን ቃል ትጽፋላችሁ፣ በ Aramaic ያመጣላችኋል። GOD፣ ያው God ብዬ ጽፌያለሁ። ይታያችኋል፣ ይታያል። GOD፣ God ብዬ ጽፌያለሁ። Search እናድርገው፣ የአምላክ ስም ማን እንደሆነ ያሳየናል። ያውና ምን ይላል?
አላህ።
አላህ፣ ያው meaning God አላህ፣ meaning God አላህ ብሎ አስቀምጦታል። ኢየሱስ ክርስቶስ ሲናገርበት በነበረ ቋንቋ የአምላክ ስም አላህ ተብሎ ነው የሚጠራው። አረበኛው መጽሐፍ ቅዱስም ላይ እንዳሳየኋችሁ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 አላህ በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው እና ይህን ይመስላል። እሺ ሌላ ጥያቄ አለ? ቀጥል።
እሺ መርሃባ። እንትን ደግሞ የስም ጉዳይ፣ ስም ማለት አሁን ለምሳሌ አንዱን እኔ አሁን አብዱል ከሪም ነው፣ ግን አብዛኛውን ከሪም እያሉ ምናምን ነገር ነው የሚጠሩኝ። ይሄ ነገር ደግሞ እንዴት ይታያል?
አል የሚል እስካልተጨመረበት ድረስ ችግር የለም።
አል ካልተጨመረበት ከተጨመረበት ነው።
አልከሪም አትባልም። አብደልከሪም ወይንም ከሪም የሚባል ሰውዬ ችግር የለውም። ብፁዕ አባታችን አደም ዓለይሂ ሰላም እና እናታችን ሀዋ ልጅ ወልደዋል እንዴ? ብታስረዳኝ ሀቢቢ። አዎ ልጅ ወልደዋል፣ ልጅ ወልደዋል። ታዲያ እኛ በምን ተገኘን? እነሱ ወልዳ እኮ ነው። አላህ በቁርአን ላይ ሲናገር ምን አለ? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء ይላል። እናንተ ሰዎች ሆይ እኔን ጌታችሁን አላህን ፍሩኝ፣ ከአንዲት ነፍስ የፈጠርኳችሁ የሆንኩትን አለ። ከዚያችም ከአንዲት ነፍስ ጥንዷን ፈጠርኩላት አለ። ያች አንድ ነፍስ የተባለችው የአደም ነፍስ ነች። ጥንዷን ፈጠርኩላት ከዚያችው ከአንዲት ነፍስ ያለው ሐዋን ነው። ሐዋን ከዚያች ከአንዲት ነፍስ ከአደም ነው የፈጠራት። ከዚያ በኋላ وبث منهما رجالا كثيرا ونساء አለ። ከእነርሱም አለ ከእነዚያ ከሁለቱ ነፍሶች ብዙ ወንዶችንና ሴቶችን በተንኩኝ አስገኘሁኝ እያለ ይናገራል። ስለዚህ እኛን ያስገኘን ከሱ እንደሆነ ይናገራል። እሺ እሱ የሞተ ሰው ላይ ቁርአን መቅራት ይቻላል?
ሰላሙ አለይኩም።
ወአለይኩም ሰላም። የሞተ ሰው ላይ ቁርአን መቅራት ይቻላል አይቻልም? አይቻልም። አላህ ስብሐነ ወተዓላ በቁርአን ላይ ለምን በማን ላይ እንደሚቀራ ሲነግረን وما علمناه الشعر وما ينبغي له إن هو إلا ذكر وقرآن مبين لينذر من كان حيا ليس ميتا። ይህን ቁርአን ለነቢ ሰለላሁ ዐለይሂ ወሰለም ለምን እንዳሳወቃቸው ሲናገር በህይወት ያለን ሰው ሊያስተምሩበት ዘንድ፣ ያኔ ሊያስፈራሩበት ሊያስጠነቅቁበት ዘንድ ይላል። ከጀሃነም ያስፈራራሉ፣ ወደ ጀነት ደግሞ ያበስራሉ። ስለዚህ በህይወት ላለ ሰው ነው እንጂ የሞተ ሰው ላይ ሄዶ ለመቅራት አይደለም። እሺ።
ግን እኮ እስከ ዛሬ ትንቀራኒ ኖረው የሞተ ሰው ላይ በርቀት የሚደርሳል እያሉ።
የሚደርሱ ስራዎች አምስት እንደሆኑ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ለሞተ ሰው የሚደርሱ መልካም ስራዎች አምስት ናቸው። አንደኛ ዱዓ፣ ሁለተኛ እስትግፋር፣ ሶስተኛ ሰደቃ፣ አራተኛ ሐጅ፣ አምስተኛ ዑምራ። ለእነዚህ ለሁላቸው ማስረጃ በቁርአንና በሐዲስ መጥተዋል። ከእነዚህ ውጭ ግን ማስረጃ የመጣበት የለም።
እሺ መርሐባ። እና እኔ ጥያቄ ማለት ነው ጠይቅልኝ ተብዬ ነው። መሐላ ይህን ነገር ላልሰራ ብለው ምለው ከዛም በኋላ ከሰሩ
ከፋረት የሚን አለበት። ይሄ ላዳድር ላልሰራ ብሎ ምሎ ሰውየው በአላህ ስም ከዛ በኋላ ያን ነገር ቢሰራ ከፋረት ልየሚን የመሐላ ከፋራ። እሱም ምንድነው? 10 ድሃ ማብላት ካልቻለ 10 ድሃ ማልበስ ካልቻለ ከአንዲትን ባሪያ ከባርነት ቀንበር ነፃ ማውጣት። ይሄ በዚህ ዘመን የለም። ካልቻለ 3 ቀን መጾም። ለዚህ አላህ ስብሐነሁ ወተዓላ ማስረጃ ሲናገር ምን አለ? لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم እያለ ይናገራል። እሺ።
መርሃባ። የመጀመሪያው ምርጫ ምንድን ነው ማለት ነው? የመጀመሪያው
10 ድሃ ማብላት فإطعام 10 مسكينا እያለ ይናገራል። 10 ድሃ 10 ድሃ ማልበስ ማብላት ከተቻለ ማብላት ነው ሰውየው ማድረግ ያለበት።
طيب حبيبي።
10 ድሃ ማብላት በቻልከው አቅም አንዳንድ ጥብስ ጋብዛቸው፣ ከሌለህ ደግሞ ባለህ አቅም
ማብላት ካልቻለ ማልበስ።
ካልቻልክ ማልበስ ትችላለህ። አንዳንድ ጀለብያ ለቀቅባቸው።
طيب እና እሱ በጣም አላህ ይጠብቅህ። በጣም የምር የምትሰጠው ትምህርት በጣም ይመቸኛል። በጣም ነው የሚመቸኝ። በሳቅ ሁሉ ነው አንዳንዱን የማሳልፈው። ደስ ነው የሚለኝ።
አይ።
አያ።
እሺ፣ የጨረሳቸው ልጆች እንውረድና ሌሎች ጠይቁ። እሺ ፍቅሩ ጥያቄ አለሽ? ዜድ ጥያቄ አለሽ? ያላ ከሌላችሁ እንውረድ። ከሌላችሁ አትራኩ። ባረከላሁ ፊኩም። ሌሎች እንዲጠይቁ እድል ስጧቸው። ቁጭ ብላችሁ እዚህ ለሽ ወርዳችሁ ማዳመጥ ትችላላችሁ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
ሰላም ነው።
አልሐምዱሊላህ። ጥያቄ አለኝ። እኔ የምሰራው ስራ ፈረስ ስራ ነው።
እሺ ገና ትጋልባለህ ጧት ጧት።
ከዛ ፈረሶችን በየቀኑ እናጥባለን። የፈረሱ ደግሞ ይንጠለጠልብናል።
አ?
ከሰላት
ምን አልክ?
ይሰማል እሱ?
እሺ ይሰማል።
የሚሰራው ስራ የፈረስ ስራ ነው። ፈረሶችን ደግሞ በየቀኑ እናጥባለን።
አሃ።
ከዛ የፈረስ የምናጥበው ውሃ ደግሞ በላችን ይሆናል። የምናጥበው በየቀኑ ስለሆነ ደግሞ ለሰላት ይሆናል ወይስ አይሆንም?
ችግር የለውም ይሆናል። ቢነካህ ውሃው ስታጥብ የዛኔ ቢረጭ ይነጅሳል ወይ ነው?
ይሆናል።
አይነጅስም። አዎ፣ ችግር የለውም።
አዎ ይነጅሳሉ አይነጅስም?
አይነጅስም።
አይነጅስም። Okay፣ እሺ፣ شكرا።
መርሐባ።
ሰላም አለይኩም ሲል።
ወአለይኩም ሰላም። ኩኩ መዳሜ ኒቃብ ሙስተሐብ ነው እንጂ ዋጅብ አይደለም እያለች ነው። ሱረቱል አሕዛብ ስጠቅስላት አሰማም ካልሰማች ምን
ሰላም ነው ወይ?
ደህና አልሐምዱሊላህ።
ወንድሜ ቅድም ጠይቆት ነበርና እኔ አሁን እዚህ የምሰራበት ሰውዬ በጎች በወለዱ ሰዓት ሁሉ ጊዜ ሰውር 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 ይለኛል። እኔ ስላደርኩ አንድ ቀን ወላሂ አልሰውርም አልኩት ማለት ነው። ሁሉ ጊዜ ሰውር ይለኛል። አሁንም በጣም ተቸግሬያለሁ እና ሰውር እያለኝ አሁንም እንጣላለን። እኔ ደግሞም ስለማልኩኝ አልሰውርም እለዋለሁ። ቪዲዮ እየቀረክ ጀዋሌ ሙልት አለብኝ። ሰውሬ ብልክ ያው መሀላው 3 ቀን ጦም አለብኝ።
Okay፣ ወላሂ አልሰውርም ብለህ ሰውረሃል። አስበህበት አቅደህበት ማልከው ወይንስ እንደ አጋጣሚ አምልጦ ነው የማልከው?
ላ በጣም ተናደድኩኝ። ሁሉ ጊዜ ሰውር ሰውር ስለሚለኝ እኔን አታኝም አታምነኝም እንዲ አልኩት። ሶስት ካሜራ አለ። በሶስት ካሜራ ላይ እኔን አታምነኝም እንዲ ብዬ ብለው አይ እኔ የተወለድበትን ቀን ታሪኩን ለመያዝ ነው ብሎ ሲለኝ እኔ ተናደድኩና ወላሂ እኔ አልሰውርም አልኩት ማለት ነው።
ሰውየው ተናዶ ወይንም ደግሞ እንደ አጋጣሚ አምልጦት የሚምለው መሐላ ቅጣት የለበትም። አስቦበት አቅዶ ሆን ብሎ ከሆነ ነው። لا يؤاخذكم الله باللغو في أيمانكم ያለው ለዚህ ነው። ዝም ብላችሁ ሳታስቡና ሳታቅዱ በከንቱ የምትምሉት መሐላ በዚህ አላህ አይይዛችሁም ማለት። አቅደህ አስበህበት ይሄን ነገር አላደርገውም ብሎ ሰውየው ከዚያ በኋላ ቢምል ነው ያለበት። ሳናቅድ የምንምላቸው ዝም ብለን እንደ አጋጣሚ አምልጠውን የምንምላቸው መሐላዎች አሉ። ለምሳሌ ጓደኛ እየመጣ እኔ እዚህ ስለዘገየብኝ ልክ ሲደርስ ወላሂ ሁለተኛ ከአንተ ጋር አላወራህም ልሄድ ነው በቃ እለዋለሁ። እንደገና አወራዋለሁ ተመልሼ። ልክ እንዲሁ እናቶቻችን በመንገድ እያለፉ እያለ ነይ ግቢ ይሏቸዋል። አረ ወላሂ አልገባህም እንዳው ምናምን ይሉና ትኩስ እንጀራ አለ እኮ ነይ ይህችን ቀመስ አድርጊ ስትላት እሺ ካልሽ እንዳው መጣሁ ይሉና ያንን ስልቅጥ አድርገው ሄደው በልተው ይሄዳሉ። እና ከመጡ በኋላ አንዳንዴ ግቢ ቁጭ በይ ወላሂ አልቀመጥም እንደው እየሄድኩ ነው እዚች ጉዳይ አለችብኝ ሰርግ ደርሼ መጣሁ ወላሂ አልቀመጥም ብለው ረስተው ይቀመጣሉ። እንዲህ አይነት መሐላዎች አቅደውበት አይደለም አምልጠዋቸው ዝም ብለው ሳያስቧቸው የሚምሏቸው መሐላዎች ከፋራ የለባቸውም። እሺ።
እና የኔኛው እኔ በጣም ያናድኛል። ሁሉ ጊዜ ሰውር ስለሚለኝ እንዲያው በግም ምንም አለች እንዲያው ታመመች ምንም አለች ቀድሞ ሰውርና ላክልኝ ነው በዋስታ ዋስታ እንዳለ በሱ ቤት እሱ ሆነ ጀዋሌ እና ወላሂ አልኩት። በሰዓቱ በጣም ተናደድኩ። እንዴት እኔን አታምነኝም? የዛሬን ዓመት የተወለዱ ልጆች እስካሁን ድረስ አሉ ማለት ነው።
በቃ ስልኬ ውሰደው በቃ በለው፣ ያንተው ነው የሞላው፣ ስልኬ ውሰደው ያንተው ስልክ ነው በለው።
አሳየሁት እንጂ ደማ ውሰደው ከማለት ገብቼ አሳየሁት እንጂ አጥፋ ነው የሚለኝ ዙሮ።
ለማንኛውም ከፋራ የለብህም። እሺ።
ያላ ሽክረን ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ደግሞ ጥያቄ ያ ሁሴን፣ አንድ ሰው ሲሰግድ ማለት ነው اللهم وصلاتي ونسكي ብሎ ይሰግዳል። ይሄ ሰውዬ ይሄ እንትን አይሆንበትም እንዴ?
ቢድዓ ነው።
ቢዲዓ አይሆንበትም እንዴ? وصلاتي ونسكي ብሎ ሲሰግድ እኛ እሱን ተከትለን ስንሰግድ እሱ ኢማም ሆኖ እኛ ስንሰግድ የእኛን እንትን ይለና ሶላታችንን ያበላሽብናል።
ቢድዓ ነው ወንድም። ቢድዓ የሚሰራ ሰው ጋር ተከትላችሁ አትስገዱ። ከቻላችሁ ሌላ አማራጭ ካለ ሌላ ሰው ጋር ሄዳችሁ መስገድ ነው። ምንም አማራጭ
ያኔ እንዲህ አጋጣሚ ነው እኔ ያኔ ይህንን ነገር ሲል የሰማሁትና ተቆምን በላይ በርካታ ሰው ነው ተቆምን በላይ وصلاتي ونسكي ብሎ ቆመ።
Okay፣ ይሄን የሚያዝ የለም። እሺ አንዴ ታዳምጠኝ።
طيب።
ይሄን የሚያዝ የቁርአንም የሐዲስም ማስረጃ የለም። ሰው በሚሰግድ ጊዜ وصلاتي ونسكي በሉ ተብሎ አልታዘዘም በፍጹም። ነቢያችን صلى الله عليه وسلم ጀማዓ ሰዎችን በሚያሰግዱ ጊዜ ሶፋቸውን እንዲያስተካክሉ ብቻ ይናገራሉ። استووا استقيموا سووا صفوفكم እያሉ ያዟቸዋል። ተስተካከሉ ብለው ሶፋችሁን አስተካክሉ ብለው ያዟቸዋል። ከዛ ማስተካከል ካለበት ሂደው ያስተካክሏቸዋል። አለቀ። ከዚያ በኋላ ተክቢረተል ኢሕራም ካሉ በኋላ ዱዓ ኢስቲፍታህ ምናምን፣ ከዚያ ሱረቱል ፋቲሃ እንደዚህ እንጂ የሃይማኖታዊ ቃል አላሉም በፍጹም። ስለዚህ ማንኛውም ዒባዳ ላይ አዲስ ዒባዳን የፈጠረ ሰው ቢድዓ ነው። كل عبادة لم يتعبد بها النبي صلى الله عليه وسلم والصحابة هي من البدع። ነቢ صلى الله عليه وسلم እና ሰሓቦች አላህን ያላመለኩበት የአምልኮ መንገድ ቢድዓ ነው። ያን አዲስ መፍጠር አይቻልም። لا يجوز الإحداث في العبادة፣ በዒባዳ ላይ አዲስ ነገርን መፍጠር አይቻልም። ነቢ صلى الله عليه وسلم አስጠንቅቀዋል። وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። አደራ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ ብለዋል። እሺ።
እሺ፣ እኔ አንድ ጥያቄ አለኝ። እንትን ወደ አንድ ሰው ወዱ አድርጎ ሶላት እስከሚሰግድ ድረስ እጁና እጁን ጣቱና ጣቶቹን አንድ ላይ አሳክቶ ተያዘ ወዱ ይፈታል ይላል። ይሄስ እንዴት ይታያል?
አይፈታም። ነዋቂዱል ውዱእ ይታወቃል። የሚያስፈቱ ነገራቶች ይታወቃሉ። ይሄ ውዱን አያስፈታም፣ ዝም ብለው ነው። ውዱ የሚፈታው በምንድን ነው ከተባለ كل ما يخرج من السبيلين ከሁለት መጸዳጃ ቦታዎች የሚወጣ ማንኛውም ነገር ውዱ ያስፈታል። ሽንት፣ መዚይ፣ መኒ፣ ወዲ፣ ካካ፣ ፈስ፣ ደም ከብልቶች ከወጣ እነዚህ ሁሉ ያስፈታሉ። كذلك ልክ እንዲሁ النوم እንቅልፍ መተኛት ማንገላጀት አያስፈታም። ከእንቅልፍ በፊት ያለችዋ የምትለው አታስፈታም። ሙሉ በሙሉ ሰውየው እንቅልፍ ተኝቶ ከሆነ ውዱ ይፈታል፣ ውዱ ይፈታል። كذلك ልክ እንዲሁ ውዱ ከሚያስፈቱ ነገራቶች عند الحنابلة أكل لحم الإبل የግመል ስጋ መብላት። ነቢያችን صلى الله عليه وسلم توضؤوا من لحم الإبل አሉ። የግመል ስጋ ከበላችሁ ውዱ አድርጉ አሉ። ይህም ውዱ ያስፈታል። كذلك الردة عن دين الإسلام ልክ እንዲህ አይነቶቹ ናቸው እንጂ ሰውየው እጅን ስላንቋቋ እንደዚህ ውዱ አይፈታም። ዝም ብላችሁ እሺ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ብያለሁ። እንዴት ናቸው? አማን ነው?
ሰላም አልሐምዱሊላህ።
ሀቢቢ በጣም ፈልጌህ ነበር። በዛኛው እንትንህም በጣም ብዙ ጊዜ ጽፌልህ ነበር በውስጥ፣ ማንኛውም follow አላረኩም ነበርና በውስጥ ነበር የምፈልግ፣ ለፈትዋ ነበር የምፈልግህና እስኪ ጊዜ ካለህ እንዴ ማንም በአላህ አመቻችልኝ በአስቸኳይ ስለሆነ።
በውስጥ ጻፈው በቃ ኢንሻአላህ አየዋለሁ። ከዚህ እንደወጣ አየዋለሁ ኢንሻአላህ።
በውስጥ ቁጥርህን አስቀምጥልኝና በዋትሳፕ record ስለሚያስፈልገኝ።
አስቀምጠው፣ እኔ ቀጥታ እደውልልሃለሁ። ወንድም record መስማት እኔ እደውልልሃለሁ፣ ችግር የለውም። ቁጥርህ አስቀምጥልኝ፣ እንደወጣሁኝ ቀጥታ እደውልልሃለሁ።
ቁጥሬን ላስቀምጥ፣ ቁጥሬን አስቀምጥልሃለሁ።
መርሐባ። Record መስማት
ጀዛከላህ።
Record አንድ ደቂቃ መርሐባ።
እሺ አመሰግናለሁ።
ጥያቄ ያለ ጠይቅ።
ጠይብ እሺ።
ኑረድን ይዘር ጥያቄ ያላችሁ?
አሰላሙ አለይኩም ሁሴን።
አለይኩም ሰላም።
ሰላም ነው?
አለን አልሐምዱሊላህ።
አለ ኑርልኝ፣ አላህ ይጠብቅ። እንዴት ነው? አይ ሺሻ ቤት እና ሲጃራ ቤት የሚሰራ ሰው ሀላል ነገር ቢሰራ እንዴት ይታያል? ሀጅ ምናምን ለምስኪን ምናምን ቢሰጣ።
መጀመሪያ ከሐራም ስራ መውጣት አለበት ወንድም። ሲጃራ መስራት ሐራም ነው፣ ክልክል ነው። ነቢያችን ሰለላሁ
ክልክል። አሁን በዛ ብር ሀጅ ምናምን ማየት ይችላል።
ዐለይሂ ሰውየው ተውበት ካደረገ ወደ አላህ ስብሐነ ወተዓላ ይችላል፣ ችግር የለም።
ምን አልክ? አይሰማኝም።
ተውበት ካደረገ ሰውየው ወደ አላህ
በዛው ስራ ውስጥ እያለ እኮ ነው።
በዛ ስራ ውስጥ እያለ እና ሐራም በሐራም ሰውየው ይሄን ሊያደርግ አይገባም።
አይዋ።
የሆነ ገንዘቡ ያገኘው።
አይዋ፣ አይበቃለትም ማለት ነው። አይዋ ተማም። እንግዲህ አላህ ይጠብቃል።
እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄዎች ነበሩኝ ኡስታዝ።
እሺ።
በቁርአን ላይ ቁርአንን ሙሰዲቀን ሊማ በይነ የደይህ ብሎ የቀደምት መጽሐፍቶችን አረጋጋጭ ነው ሲል አሁን ላይ ያሉት ነሳራዎች፣ አይሁዶች እየተነሱ ይሄ ለእኛ መጽሐፍ እንደ ማስረጃ ይሆናል ብለው እንትን ሲሉ እንዴት ነው ልንመልስላቸው የምንችለው?
ሙሰድቀን ሊማ በይነ የደይህ ከእርሱ በፊት ያሉትን የሚያረጋግጥ ማለት የተበረዙ መሆናቸውን የሚያረጋግጥ ማለት ነው። እውነት መሆናቸውን የሚያረጋግጥ አይልም ቃሉ ላይ፣ የተበረዙ መሆናቸውን የሚያረጋግጥ። የቱ ጋ ነው እንደዚህ ያለው ከተባለ በርካታ ቦታ ላይ አላህ ስብሐነሁ ወተዓላ ዩሐሪፉነ አልከሊመ ብሏል። ዐን መዋድዒሂ ቃሌንም ከቦታው ይበርዛሉ ብሏል። መበረዙን ሊያረጋግጥ መጣ ማለት እንጂ እውነተኛ መሆናቸውን አሁን ያሉበትን ይዘታቸውን እውነተኛ መሆኑን ሊያረጋግጥ መጣ አለ። እውነት ነው፣ በነቢያቶች ላይ በተወረዱበት ጊዜ ትክክለኛ ማንነታቸው ነበረ። ከዚያ በኋላ ግን ኃላፊነቱን የተቀበሉ አካሎች የአህለል ኪታቦች ታላላቆች መሪዎቻቸው በርዘውታል። የቱ ጋ ነው እነሱ እንደበረዙት የተገለጸ ከተባለ አላህ ስብሐነ ወተዓላ በርካታ ቦታ ላይ ይናገራል በቁርአን ላይ وإذ أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه فنبذوه وراء ظهورهم አለ። ቃል ኪዳን ይዞባቸው ነበር አላህ ስብሐነ ወተዓላ ልትጠብቁት፣ ልታብራሩት፣ ላትደብቁት ብሏቸው ከበስተጀርባቸው ወረወሩት ይህን ቃል ኪዳኔን አለ አላህ። واشتروا به ثمنا قليلا ጥቂት የሆነችን ምድራዊ ጥቅምንም ገዙበት አለ። እሺ።
ሌላ ሁለተኛው ኡስታዝ እንጂልም ተውራትም ወይም ደግሞ ዘቡር እናንተ ለምትሏቸው ነቢያቶች specific ለሆኑ ነቢያቶች ዘቡርን ለነቢዩላህ ዳውድ፣ ኦሪትን ለነቢዩላህ ዳውድ፣ ለነቢዩላህ ሙሳ ዓለይሂ ሰላም እንዲሁም ደግሞ ተውራትን ምንድነው ኢንጂልን ለነቢዩላህ ዒሳ ዓለይሂ ሰላም እንደተሰጠ እስኪ ማስረጃ አምጡ ይላሉ።
እሺ።
አታመጡም፣ ቁርአን አታመጡም
ተውራት ለሙሳ ዓለይሂ ሰላም እንደተሰጠ፣ ኢንጂል ለዒሳ ዓለይሂ ሰላም እንደተሰጠ፣ ዘቡር ለዳውድ ዓለይሂ ሰላም እንደተሰጠ ማስረጃ አታመጡም ነው፣ እናመጣለን። እነሱ ግን ይሄ ብሉይ ኪዳን ለማን እንደተሰጠ ከማን ዘንድ እንደመጣ ራሱ አይታወቅም። ሙሴ ነው የጻፈው ይላሉ። ነገር ግን ሙሴ እንዳልጻፈው የእነሱን እንተው እና የራሳችንን እንመልስላቸው። ለማንኛውም ለመሆኑ ተውራት ለሙሳ እንደተሰጠ ተገልጿል? አዎ። አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ ሲናገር إنا أنزلنا التوراة فيها هدى ونور እያለ ይናገራል። እኔ ተውራትን አወረድኳት ይላል። ማን ነው ራሱ ያው እንዳወረደለት አላህ ተናግሯል ወይ? አዎ። وكتبنا له في الألواح ይላል። በሰሌዳውም ላይ ጻፍኩለት ይላል። ራሱ ወደ ራሱ አስጠግቶ እኔ ነኝ የጻፍኩለትና የሰጠሁት እያለ አላህ ስብሐነ ወተዓላ ይናገራል። وكتبنا له له ሀ እቺ هاء الضمير تعود إلى من؟ إلى النبي الذي ذكر قبلها ከእርሷ በፊት ወደ ተወሳው ነቢይ ትመለሳለች። ይህ هاء الضمير ወደ ማን? ወደ ሙሳ። وكتبنا له في الألواح ይላል። በሰሌዳውም ላይ ጻፍኩለት ራሴ ለሙሳ እያለ አላህ ይናገራል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተውራትን በቀጥታ አላህ ሙሳ ሰጠው ብለው ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? أنشدك بالذي كتب التوراة لموسى بيده አሉ። አንዱን አይሁዲ ነቢ ሰለላሁ ዐለይሂ ወሰለም እያናገሩት እያለ ምን አሉት? ለሙሳ ተውራትን በእጁ ጽፎ በሰጠ በአምላኬ በአላህ ስም ይዛችኋለሁ እያሉ ተናገሯቸው። አያችሁ፣ ተውራትን በቀጥታ አላህ ጽፎ ለሙሳ እንደሰጠው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ይህ ነው። ወደ እንጅል እንሂድ። እንጅልን ማን ነው አላህ ስብሐነ ወተዓላ ለሙሳ ለዒሳ እንደሰጠው ተገልጿል ወይ? አዎ። የት ላይ? ሱረቱል ሐዲድ ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل የማርያምን ልጅ ዒሳን አስከትዬ ላኩት ለእርሱም እንጅልን ሰጠሁት አለ። እንጅልን ሰጠሁት ብሎ ቃል በቃል ተናግሯል። ولقد آتينا موسى الكتاب وقفينا من بعده بالرسل وآتينا عيسى ابن مريم البينات وأيدناه بروح القدس እያለ ይናገራል። ራሱ ዒሳ آتاني الكتاب ይላል፣ መጽሐፍን ሰጠኝ ይላል። ያ መጽሐፍ ማን ነው የተሰጠው ሲባል ሱረቱል ሐዲድ ላይ አላህ ስብሐነ ወተዓላ ኢንጅልን ለዒሳ ሰጠው ብሎ ቃል በቃል ይናገራል። ለዳውድ ዘቡርን እንደሰጠው አላህ ተናግሯል ወይ? አዎ ተናግሯል። የት ላይ? ሱረቱ ኒሳ ላይ وآتينا داود زبورا ለዳውድም ዘቡርን ሰጠሁት ይላል።
እሺ፣ የመጨረሻ ጥያቄ ኡስታዝ፣ ሱረቱል አህዛብ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከልጃቸው ወይም ደግሞ እንጀራ ልጃቸው ካሳደጉት ልጅ ጋር ፈለማ ቀዳ ሚንሃ ወጠራ ምንድን ነበር የሚለው ዘወጅናከ የሚለውን ያው ያንን ተፍሲሩን አምጥተው እንትን ሲሉ ያልሆነ ያልሆነ ቦታ ይገባሉ ሲናገሩና እዛ ጋር ያለውን ነገር ሹብሃቸው እንዴት ነው የሚመልስላቸው?
ሱረቱል አሕዛብ ላይ የተጠቀሰ ነገር አለ። እሱም ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አንድ አገልጋይ ነበራቸው፣ ባሪያ ነበራቸው። ዘይድ ብኑ ሐሪሳ ይባላል። መጀመሪያ የማን አገልጋይ ነበር? የኸዲጃ አገልጋይ ነበር። ኸዲጃ ለነቢ ሰለላሁ ዐለይሂ ወሰለም በስጦታ መልክ አበረከተችላቸው። ቦታቸዋል አይደለ? ያን አገልጋይ ነቢያችን ሰለላሁ ዐለይሂ ወሰለም ዳሩት። ከጊዜ በኋላ ራሳቸው ዳሩት። ማንን? ያጎታቸውን ልጅ ዘይነብ ብንት ጃሕሽን ዳሩት። ከዚያ በኋላ እየኖሩ እያለ ነቢያችን ሰለላሁ ዐለይሂ ወሰለምም አብረው እዚያ ይኖራሉ። ሰውየው ሚስት አግብቶ እየኖረ ነው። ኸላስ ከጊዜ በኋላ ይህ ሰው ዘይድ ብኑ ሐሪታ የሚባለው ሰው ያችን ሴት ፈታት። ከፈታት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አግባ ተብለው ከአላህ ዘንድ ትዕዛዝ መጣባቸው። ለምን? ዓላማው ምንድን ነው? አላህ ስብሐነ ወተዓላ ከተባለ በዚያን ጊዜ ምን ብለው ያስቡ ነበር ሰዎች? አንድ አለቃ ባሪያው አግብቷት የፈታትን ሴት ማግባት ለእርሱ ነውር ነው ብለው ያስቡ ነበር። ሴት ልጅን ይህን ያክል ደረጃ ዝቅ አድርገው ይመለከቱ ነበር። ገብቷችኋል? አለቃ ባሪያው አግብቷት የፈታትን ሴት ሊያገባ አይገባውም በፍጹም፣ ለእርሱ ክብር አትመጥንም ብለው ያምናሉ። አላህ ይህን ህጋቸውን ሊሰብርባቸው ዘንድ ሙሐመድ ሆይ ባሪያህ አግብቶ ፈቷት የነበረችዋን ሴት አግብተህ ይሄንን ህጋቸውን ስህተት መሆናቸውን በተግባር አሳያቸው ብሎ አላህ ትእዛዝ አወረደ። ይሄ ለሴት ልጅ ምን ያክል ክብርና ቦታ እንደሰጠ የሚገልጽ አንቀጽ ነው እኮ። እንደው ባሪያ አግብቶ ከፈታት ነውር ነች፣ አለቃ ሊያገባት አይገባትም፣ ከዚያ በኋላ ባሪያ ብቻ ነው የሚያገባት ብለው ነው የሚያስቡት። ይህን ህጋቸውን ገብታችኋል አይደለ? አላህ ስብሐነ ወተዓላ ለነቢ ሰለላሁ ዐለይሂ ወሰለም ሂድና ይህን ህግ ስበር በተግባር አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ባሪያቸው አግብቶ የነበረውን ሰው ያችን ሴት ሄደው አገቡ ማለት ነው። ይሄን የሚገልጸው ወኢዝ ተቁሉ ሊለዚ፣ እንዳውም ነቢ ሰለላሁ ዐለይሂ ወሰለም ተው አትፍታ ብለው ሁሉ መክረውታል ሰውየው። ነቢያችን أمسك عليك زوجك ብለውታል። أمسك عليك زوجك ማለት አደራ ሚስትህን ያዝ አትፍታ አሉት። ነገር ግን ሊስማሙ በፍጹም አልቻሉም ነበረ። በቃ እኔ መፍታት ነው የምፈልገው አለ ሰውየው። ከዚያ فلما قضى زيد منها አለ፣ ዘይድም ከእርሷ ጉዳዩን በፈጸመና በፈታትም ጊዜ زوجناكها አንተን ዳርኩህ እኔ እያለ አላህ ይናገራቸዋል።
وتخفي في نفسك ከሚለው እዚህ ጋር ማለት ነው። አንዳንድ ተፍሲሮችም ላይ ሳይ ለእሷ ያለህ ውዴታ በሚል አንዳንድ ተፍሲሮች አይቼ ነበር እና እሷን ተገላልጣ አይተዋት ከዛም በኋላ ለእሷ የሆነ ውዴታ አድሮባቸው ምናምን በሚለው ነገር እንዴት ነው? መሰረት ያለው ነገር ነው ወይስ?
እንደሱ አይደለም። እንዳውም ነቢ ሰለላሁ ዐለይሂ ወሰለም አትፍታ ብለው ነው ያዘዙት። ይህን ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ስብሐነ ወተዓላ ዘንድ መጣላቸው። ገብቷቸዋል አይደል? ዓላማው የላቸው ነበር፣ ለማግባት አላሰቡትም ነበረ። የአላህ ትእዛዝ ስለሆነ ነው። ዘውጅናከ ማለት ነው ዳርኩህ እንድታገባ አደረግኩ እያላቸው ነው። ነቢ ሰለላሁ ዐለይሂ ወሰለም ቢፈልጓት ኖሮ ከዘይድ በፊት ያገቧት ነበር አይደል? ነገር ግን ራሳቸው እኮ ናቸው የዳሩት። ከዚያ በኋላ ተጣሉ። ሲጣሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሚስትህን ያዝ፣ أمسك عليك زوجك አሉት። አደራ ሚስትህን ያዝ አትፍታ እያሉ አናገሩት ነቢ ሰለላሁ ዐለይሂ ወሰለም። አይ እኔ ላገባ አልችልም ማለት በቃ ከእሷ ጋር መኖር አልፈልግም ማለት ነቢ ሰለላሁ ዐለይሂ ወሰለም ከዚያ በኋላ እንዲያገቡ ተደረጉ ማለት ነው።
የመጨረሻ ጥያቄ ያው
ወአለይኩም ሰላም። ይጨርሳሉ።
ጨርስ።
እሺ ጨርስ። የመጨረሻ ሰላም።
ኡስታዝ፣ አሁን በየመስጊዱ ላይ እንደምናየው በየመስጊዱ ላይ ሽንት ቤት ኢስቲንጃ በሚደረግበት ቤት ያው ቆሞ የሚሸናበት ቦታዎች እየተዘጋጁ ነው እና እንዴት ነው ከሸሪዓችን አንጻር እንዴት ነው ቆሞ መሽናት? አሁን normal ሆነ ተለመደና ትላልቅ መስጊዶች እንኳን የምንላቸው ከአንዋር ከበኒ የትኛውም መስጊድ ሰው ቆሞ የሚሸናበት ቦታ ያዘጋጃሉ እና እንዴት ነው ይሄ ነገር ሀዲሶቹ ይደግፉናል እንደ እንደዚህ ለማድረግ?
ወላሂ ለጠኸራ ወይንም ለንጽህና ያን ያክል የሚጠብቁ አይደሉም። እነዚህ ቆሞ መሽኛ ቦታዎች አይቻቸዋለሁኝ፣ ጥሩ አይደሉም። ሰውየው ሊረጭበት ሊንጠባጠብ ይችላል። ይህን ነገር ደግሞ ነቢ ሰለላሁ ዐለይሂ ወሰለም በጣም አስጠንቅቀዋል። عامة عذاب القبر في البول አሉ ነቢ ሰለላሁ ዐለይሂ ወሰለም። አብዛኛው የቀብር ቅጣት በሽንት አማካኝነት ነው ብለዋል። በአግባቡ ባለመጸዳዳታቸው ሰዎች ገብቷቸዋል አይደል? تنزهوا من البول አሉ። አደራ ከሽንት በአግባቡ ተጽዳዱ። فإن عامة عذاب القبر من البول፣ አብዛኛው የቀብር ቅጣት ከሽንት በአግባቡ ባለመጸዳዳት ምክንያት ነውና ብለው ተናገሩ። ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር የሆነ መቃብር ስር እያለፉ እያለ አገለሉና ጠጋሉና ነቢ ሰለላሁ ዐለይሂ ወሰለም እንጨት ቆረጥ አድርገው እርጥብ የሆነው ቅጠል ያላቸው ለሁለት ቆርጦ ገመሷቸውና ቆረጧቸውና አንዱን አንደኛው ላይ አንዱን አንደኛው ላይ አስቀመጡ። ካስቀመጡ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إنهما ليعذبان وما يعذبان في كبير أحدهما كان لا يستتر من بوله والآخر كان يمشي بالنميمة وأرجو من الله أن يخفف عنهما العذاب حتى ييبسا አሉ።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህ የሁለት ቀብር ባለቤቶች አሁን በቀብራቸው ውስጥ እየተቀጡ ነው አሉ። ሙስሊሞች ናቸው፣ ነገር ግን በኃጢአቶቻቸው ምክንያት እየተቀጡ ነው። ከኃጢአት ይነጹ ዘንድ ቦታቸዋል። ያን ያክል ከባድ በሚባሉ ኃጢአትም አይደለም እየተቀጡ ያሉት አሉ። አንደኛው ካነ የምሽ ቢነሚማ፣ አንደኛው ነገርን ያዋስድ ነበር አሉ። ከጓደኛ ወደ ጓደኛ ለማጣላት። ነገረኝነት ከወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነገረኝነትን አስጠንቅቀዋል። النمام لا يدخل الجنة، وفي رواية أخرى القتات لا يدخل الجنة. القتات والنمام بمعنى واحد. ما هو النميمة؟ ነገረኝነት ማለት ምን ማለት ነው? هو نقل الكلام بين الناس لقصد الإفساد بينهما። ከሰዎች ወደ ሰዎች ነገርን ማዋሰድ ማጣላትን አስቡ። ይሄ ነው ነገረኝነት ብሎ ማለት። ገብቷችኋል? ከአንድ ሰው ወደ ሌላ ሰው ነገርን የሚያዋስድ ሰው ለማጣላት እቅድ አድርጎ ይሄ ነገረኝነት ነው። ይህ በዚህ አማካኝነት እየተቀጣ ነው አንደኛው አሉ። ሌላኛው ምንድነው? والآخر كان لا يستتر من بوله አሉ። ሌላኛው ደግሞ በአግባቡ ከሽንቱ አይጸዳዳም ነበር አሉ። እስቲንጃ ያደርግና ዝም ብሎ እያራገፈ የሚያስገባ ሰው አይታችኋል። በትክክል ማጽዳት አለመጽዳቱን፣ ሽንቱ መቋረጥ አለመቋረጡን አያስተውልም። ስለዚህ እነዚህ ለቀብር ቅጣት ዳርገዋቸዋል እነዚህን ሰዎች። ነቢ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው፣ ያ ቅጣትም ይነሳላቸዋል በእርሳቸው ዱዓ አማካኝነት። ነገር ግን ትውልዳቸውን አስጠነቀቁ። ስለዚህ ዛሬ ላይ ሰው ከሽንቱ በአግባቡ እንዲጸዳዳ ሊያደርጉ የማይችሉ ቦታዎችን እየሰሩ በየመስጅዱ የሚያስቀምጡ ሰዎች አላህ ሊፈሩ ይገባል። ሰው ቆሞ በዛ እስቲንጃ በዛው ሽንቶ ምናምን ላ በስነ ስርዓት ሰውየው እስቲንጃ አድርጎ እንዲሰግድ ምቹ ማድረግ አለባቸው ከቻሉ። ይሄ ነው መሆን ያለበት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እሺ፣ ሪም ረኒም ነው የሚለው ረኒም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው ሁሱ?
አልሐምዱሊላህ።
Okay፣ ጥያቄ ነበረኝ ማለት ነው። እሺ።
ወጣሽ ደወለ መሰለኝ። ስለ ባልሽ ነው ሰምተሻል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሁሱ አይሰማም?
ይሰማዋል።
ሁሱ አንድ ጥያቄ ነበረኝ።
እሺ፣ ጥያቄሽ ምንድን ነው?
ማን ይቅደም?
የቀደመ።
እኔ ልጠይቅ። እሺ፣ ቀድሜሻለሁ።
እሺ ጠይቂ፣ ችግር የለውም።
እሺ ሁሱ፣ ታንቆ የሞተን ሰው ዱዓ ማድረግ ይቻላል አይቻልም?
ራሱን ራሱ አንቆ ለሞተ ሰው ነው ይቻላል ዱዓ ማድረግ፣ ምክንያቱም አልከፈረም። ወንጀል ነው ራስን ማጥፋት ከታላላቅ ወንጀል ነው። ነገር ግን ከእስልምና አልወጣም ይሄ ሰው በዚህ ስራው። በዚህ ሰው ዱዓ ማድረግ ይቻላል። በሙሽሪክ ነው፣ በአላህ ላይ አጋርቶ ወይም አላህን ክዶ ለሞተ ሰው ነው ዱዓ ማድረግ የተከለከል ነው። አላህ ሱብሓነሁ ወተዓላ ሲናገር ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين። በአላህ ላይ አጋርቶ ለሞተ ሰው ለነቢይም ሆነ እንዲሁም ለእነዚህ ያላመኑት ምህረት ሊማጸኑ አይገባም ብሎ ተናግሯል። ስለዚህ በአላህ ላይ አጋርቶ ለሞተ ሰው እንጂ አላህን ክዶ ለሞተ ሰው እንጂ ዝም ብሎ ወንጀል ስለሰራ ለዚያ ችግር የለውም፣ ዱዓ ማድረግ ከአላህ እንዲምረው ይቻላል።
Okay እሺ። ሁለተኛ ጥያቄ፣ አሁን ለምሳሌ ቤተሰቦቻችን ያኔ አያውቁም ማለት ሽርክ ያሻርካሉ። በቃ ቀኑን ሁሉ ማለት ሰኞ ሰኞ ይባላል፣ ማክሰኞ ኑራ ሁሴን መጀን የማይሉት የለም። በቃ ቀኑን ሙሉ እና ሶላት አይሰግዱም እና አሁን እነዛ ቢሞቱ ዱዓና ሰደቃ ማድረግ አይቻልም ማለት አያውቁም።
እሺ፣ ከሚጮህ ቦታ ትርቂያለሽ፣ አንዴ ስራውን ታቋርጫለሽ።
አረ እኔ ጋ አይደለም፣ እኔ ስራ እየሰራሁ አይደለም።
ከታች ያለችው ነች። ቆይ ላርዳት። Admin ኦች ካላችሁ ማለት ነው የሚረብሽ ሰው ካለ ቶሎ ብላችሁ አውርዱት። እሺ፣ እሺ። ለማንኛውም ሶላት አይሰግዱም ጭራሽ። በዚያ ላይ ደግሞ አብዱዬ፣ ጅላሌ፣ ኑራ ሁሴን ምናምን ይላሉ። ለእነዚህ ሰዎች ዱዓ ማድረግ ይቻላል ወይ ነው። በህይወት ካሉ ዳዕዋ አድርጉላቸው፣ ጥሪ አድርጉላቸው ወደ እስላም፣ እስላምን ይረዱ በትክክል ያ እና ሶላት እንዲሰግዱ እንዲሁም ደግሞ ከሽርክ እንዲርቁ አስተምሯቸው። ነግራችኋቸው አይ አንሰግድምም አብዱዬ ጅላሌ ማለታችንን አንተውም ካሉ هؤلاء قد قامت عليهم الحجة فلا عذر لهم بعد ذلك። እነዚህ ሑጃ ቆመባቸው፣ خلاص ማስረጃ ደርሷቸዋል፣ ዑዝር የላቸውም ከዚህ በኋላ ይህ ነው።
Okay፣ የሞቱት እሳ ታዲያ አሁን ያሉትን እሺ እንነግራቸዋለን፣ እናሳውቃቸዋለን። ለሞቱት ሰደቃ መስጠትና ዱዓ ማድረግ አይቻልም?
ሶላት የማይሰግዱ ከሆነና በአላህ ላይ የሚያጋሩ ከሆነ በዚያ ነገር ላይ እነዚህ ሰዎች ሁጃ ቀርቦላቸው ማስረጃ ደርሷቸው ተነግሯቸው ተመክሯቸው አንሰማም ብለው የሞቱ ከሆነ አይቻልም፣ አይፈቀድም።
አያውቁም፣ ማንም አልነገራቸውም። በቃ እያሻረኩ ሶላትም ሲጀመር እንዴት እንደሚሰገድ ለራሱ አያውቁም። እና በቃ ያኔ ያው የሞቱ በጣም ብዙ አሉ፣ ግን ቤተሰቦች አሉ አሁንም። ነገር ግን እነሱን እየነገርኳቸው ነው። አልሐምዱሊላህ እየተው ነው። ለነዛ አሁን ሰደቃ ይሰጣሉ፣ ቤተሰብ ዱዓ ያደርጋሉ። በቃ ያ ይቻላል አይቻልም፣ ግን አያውቁም። ያኔ ሽርክ ይሁን ምን ይሁን የሚያውቁት ነገር የለም።
ሁጃ ካልደረሳቸው፣ መስገድ ግዴታ እንደሆነ ካልሰሙ፣ ካልተነገራቸው፣ ልክ እንዲሁ ደግሞ እነዚህን ነገራቶች ሽርክ እንደሆኑ ሁጃ ካልቆመባቸው፣ ምንም የነገራቸው መረጃ ያደረሳቸው ሰው ከሌለ ይቻላል፣ ችግር የለም። ደርሷቸውና አንቀበልም ብለው ከሆነ ግን ለእነዚህ ዱዓ ማድረግ አይቻልም።
Okay እሺ። ሶስተኛ እና የመጨረሻ ጥያቄ፣ በልጅነታችን ገንዘብ ማለት ሳናቅ የሆነ እያጭበረበርን ምናምን እየሰረቅንም የወሰድነውን ያንን አሁን መመለስ አለብን?
ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ። ለማንኛውም አዎ የሰረቃችሁ ብር ካለ መመለስ አለባቸው፣ መመለስ አለባቸው። እሺ እንደዛ ለባለቤቱ አሁን ብንነግረው ችግር የሚፈጥርብን እስከሆነ ከተባለ በስጦታ መልክ መስጠት፣ የሆነ ጊዜ ላይ አንስታቸው ሊሆን ይችላል። ከሆነ ሰው እንካ አውፍ በለኝ ብላችሁ ብትሰጡት ምን አድርጌ መቼ ያነሳኸው እንደዚህ እንደዚህ አንተ ሌባ ብሎ ችግር ይፈጥርባችሁ ከሆነ አትንገሩ ሰውየውን፣ በቃ ማንሳታችሁ ወደ አላህ ተውበት አድርጋችሁ ይሄን ገንዘብ እንካ በስጦታ መልክ ብላችሁ መስጠት። ብትነግሩት ቅር የማይለው ከሆነ አውፍ በለኝ ልጅ እያለሁ እንደዚህ እንደዚህ አድርጌ ነበር፣ አውፍ በለኝ፣ ይቅር በለኝ፣ አላህ ይቅር እንዲለኝ እፈልጋለሁ፣ ዛሬ ወደ እርሱ ተመልሻለሁኝ፣ ይህንን ሐቅን ለመመለስ መጥቻለሁኝ በሉት። እሺ ይህን ታደርጋለህ።
እሺ ያኔ ያው ያስታወስነው እንመልሳለን፣ ያላስታወስነው ግን ችግር የለውም አይደለ?
ችግር አለው እንጂ ሰደቃ አድርጉ፣ በቻላችሁት አቅም ሰደቃ አድርጉ።
እሺ okay። ሁሱ የሆነ አህባሽ ልጅ ነበርና ማለት ነው ነግሬህ ነበረ። ያኔ ካንተ ጋር መወያየት ይፈልግ ነበረ ማለት ነው። እና በውስጥ አታወራውም፣ ማታም ላይ ጽፌልህ ነበር ማለት ነው።
በውስጥ አይደለም፣ በዚህ ይዘሽ።
እሱ ሀገር ነው ያለው። ቲክቶክ ደግሞ አልጠቀምም አለ። Live ላይ ግባ ምናምን ብዬው ነበር። ቲክቶክ የለኝም አለ። ኢትዮጵያ ነው ያለው።
አይ ችግር የለም። ደስ ባለበት ቦታ አገኛለሁ። ቁጥሬን ወይንም ደግሞ ትሰጫዋለሽ የሆነ ወይ group ክፈቱና እዛ ጥሩ ችግር የለም። ወይንም በዚህ
Group አለ እና ያኔ ወይ መስመርህን ላክልኝና በኢሞ share አድርግልህና እሱም በዛ ይግባና በዛ አውራው። እሺ።
ያው ችግር የለም።
እሺ፣ ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም።
አሁን ተራ የደረሰ
እሺ።
ሁሱ አንድ ጥያቄ ነበረኝ። የሆነ ሰዓት ላይ በጣም ታምሜ ሆዴን በጣም ታምሜ በሆዴ ነበር ተንበልብዬ የምተኛው እና አስሬ ምናምን ሆዴን በዛው እተኛለሁ ምናምን። I think እስከ 3 ሳምንት ምናምን እንደዛ ነበር የማደርገው አልሻለኝ ብሎ ስለነበር። እና ከዛ በኋላ ግን ለመደብኝ። በቃ ከዛ በሆዴ ተንበልብዬ መተኛት ነው አሁን ላይ በጣም የሚመቸኝ ማለት ነው። ያንን ነገር ደግሞ እያወቀ የሚያደርግ ሰው ሀራም ነው ሲባልም ሰማሁ እና ምን ምን ማድረግ አለብኝ?
ሐራም ነው ሳይሆን መክሩህ ነው። መክሩህ እና ሐራም ይለያያሉ። መክሩህ ማለት የተጠላ ማለት ነው። ሐራም ማለት ደግሞ የተከለከለ ማለት ነው። ሁለቱ የተለያዩ ናቸው። መክሩህ ማለት ما يثاب به تاركه ولا يعاقب به فاعله፣ የተወው ሰው የሚመነዳበት የሰራ ሰው የማይቀጣበት ነገር መክሩህ ይባላል። ልክ በሆድ መተኛት ለምሳሌ በሆዳችሁ ባትተኙ ትመነዳላችሁ፣ ብትተኙ እንደ ወንጀለኛ አትቆጠሩ። ባትተኙ የተጠላ ነው በቃ። ለምን የቱ ጋር ነው ማስረጃ ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ጊዜ አንድ ሰው በሆዱ ተደፍቶ አገኙትና ተኝቶ أيقظه النبي عليه الصلاة والسلام ቀሰቀሱትና فقال له እንዲህ አሉት፣ በሆድህ አትተኛ ካልኩ إنها ضجعة لا يحبها الله أو إنها ضجعة يبغضها الله፣ ይህ በሆድ መተኛት አላህ የሚጠላው አተኛኘት ነውና በሆድህ አትተኛ አሉት። ለምንድን ነው አላህ የጠላው ይሄን አተኛኘት ከተባለ በሌላ ሐዲስ ላይ ሲያብራሩት ምን አሉ? إنها ضجعة أهل النار፣ ይህ በሆድ ተደፍቶ መተኛት የጀሃነም ሰዎች በሚቀጡ ጊዜ የሚቀጡበት የሚተኙበት ሁኔታ ነው አሉ። በሆዳቸው ተደፍተው ነው የሚቀጡት የጀሃነም ሰዎች። ቁጭ ብለው አይደለም ወይ ቆመው አይደለም ወይ እየሄዱ አይደለም። በሆዳቸው ተደፍተው ሙሉ የሰውነት የሆድ ዕቃቸውን እንዳለ ዘክዝኮ እንዳወጣላቸው በሆዳቸው ተደፍተው ነው የሚቀጡት። ስለዚህ የጀሃነም ሰዎች የሚቀጡበት ሁኔታ ነው በሆድ ተደፍቶ መተኛት። በዚህ ሁኔታ አትተኙ ብለው ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ነው የከለከሉት። እና መክሩህ ነው፣ የተጠላ ነው እንጂ ሐራም ደረጃ የሚደርስ አይደለም። ባትተኙ መልካም ነው። ብትተኙ እንደ ወንጀለኛ አትቆጠሩ። እሺ።
ያ በቀኝ ጎኔ ተኝቼ ስነሳ ግን የማገኘው በሆዴ ተኝቼ ነው እና ያ ነገር ነው ሐራም ካልሆነ
ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሲተኙ በቀኝ ጎናቸው ነበር የሚተኙት። كان النبي صلى الله عليه وسلم ينام على خده اليمنى፣ በቀኝ يضع يده على خده اليمنى፣ በቀኝ ጉንጫቸው ላይ እጃቸውን አስቀምጠው፣ ይቅርታ፣ በቀኝ እጃቸው ላይ ጉንጫቸውን አስቀምጠው እንደዚህ ብለው ይተኙ ነበር። ሌሊት ላይ ሳታስቡት በሆዳችሁ ተደፍታችሁ አለተንጋላችሁ ልታገኙ ትችላላችሁ። ችግር የለውም።
እሺ መርሐባ ጀዛከላህ።
ወያኩም። ጨርሳችሁ?
ሰላም አለይኩም።
ወበረካቱ።
ወአለይኩም ሰላም።
ኡስታዝ፣ እኔ ጥያቄ የግንባሬ ጋር ንቅሳት ነበረኝ እና በእስልምና ላይ ተጽዕኖ አለው?
ንቅሳት ያው ክልክል ነው።
ማለት ሳላውቅ ነው የተነቀስኩት።
ወደ እሱ ልመጣ ነው፣ ችግር የለም። ንቅሳት በእስልምና የሚለውን ሙስሊም የሚለውን ማሳይሻለሁ፣ ችግር የለውም። ንቅሳት በእስልምና نهى رسول الله صلى الله عليه وسلم عن لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمات والمستوشمات والمتفلجات የሚል ሐዲስ አለ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የሚቀነደቡና የሚያስቀነድቡ ሰዎችን የምትቀነድበዋንም ቀንዳቢዋንም ረግመዋታል። ፀጉር የሚቀጥልን የምታስቀጥለዋንም እንዲሁም ዊግ የሚቀጥሉ የሚያስቀጥሉ ልክ እንደሆነ ንቅሳት የሚነቅሱና የሚያስነቅሱ ፍንጭት የሚያስፈነጩና የሚፈነጩ እነዚህ ሁሉ እንዳለ ተረግመዋል። ስለዚህ ንቅሳት ሐራም ነው፣ ክልክል ነው። ሳያውቅ ያደረገ ሰው ከተባለ ይሄ ወንጀል የለበትም። ሳያውቅ እያወቀ የሰራ ነው። وليس عليكم جناح فيما أخطأتم به፣ ሳታውቁ በሰራችሁት ስህተት ወንጀል የለባቸውም ብሏል አላህ። ያወቀ ጊዜ ይሄ ሰው ምን ማድረግ አለበት ከተባለ ከተቻለ ያንን ንቅሳት ማስጠፋት፣ ጉዳት የማያደርስበት ከሆነ ማለት ነው። በጤናው ላይ ጉዳት የሚያደርስበት ከሆነ ግን የማይቻል ከሆነ ከባድ ከሆነ የዛኔ ችግር የለውም፣ ተውበት እስካደረገ ድረስ ይበቃል።
ሽክራን ጀዛከላ።
ወያኩም። እሺ ሙስሊም የሚለውን ኢስላም የሚለውን ባለፈው አላሳየሁሽም ከመጽሐፍ ቅዱስ ብሌ? ሙስሊም ወይንም ኢስላም የሚለውን ኢስላም ወይንም ሙስሊም ማለት ምን ማለት ነው? ያ ጀማ الإسلام هو الاستسلام لله ለአላህ መገዛት ማለት ነው አይደለም? ለአላህ መገዛት አላሳየኸኝም፣ መካና ያሳየኝ ላሳያችሁ ነው። አሁን ኢስላም ማለት ምን ማለት ነው? الاستسلام لله ለአላህ መገዛት ማለት ነው አይደለም? ተመልከቱ። ሙስሊም ማለት ምን ማለት ነው? ለአላህ የተገዛ ለአላህ በብቸኝነት የሚገዛ አካል ሙስሊም ይባላል። አሁን መጽሐፍ ቅዱስ ላይ ነቢያቶችን የእምነቱ ስም አሳይሻለሁ፣ ችግር የለውም። ሙስሊም ኢስላም የሚለውን ቃል በቃል አሳይሻለሁ መጽሐፍ ቅዱስ ላይ። ኢዮብን ኢዮብ ምን ይለዋል? ኢዮብን ለእግዚአብሔር እግዚአብሔር ብለው ነው የአማርኛውን መጽሐፍ ቅዱስ የተረጎሙት። የአረበኛው አላህ ይላል። ለአላህ ተገዛ ወይንም ደግሞ የአማርኛው መጽሐፍ ቅዱስ ላይ ለእግዚአብሔር ተገዛ ብሎ አስቀምጠውለታል። ይህን ቃል ቀጥታ መፍቻው ላይ እዛ ዕብራይስጡ ላይ ቀጥታ ሄደን የመጀመሪያ የተጻፈበት ቋንቋ ላይ ሄደን ስናይ ሙስሊም ሁን ማለት ነው ብሎ ቃል በቃል አስቀምጦታል። ወይንም ኢስላም ብሎ አስቀምጦታል።
ይሄንን ኢስላም ወይም ሙስሊም የሚለውን የሃይማኖትን ስም በቀጥታ ላሳይሽ ነው። ተከታታይ ማለት ነው። እንመልከት። እሺ የጌታ ሰዎች፣ ጌታ ዘመናችሁን ይባርከውና tap እያደረጋችሁ ነገሩ እንዳታደርጉ ችግር የለውም። 60 ደርሷል፣ 60 ደርሷል፣ ይበቃል። የታሪክ ሌባ እያለች ነው። ተመልከች፣ አስተውይ፣ ጭንቅላት ካለሽ አስተውይ። ለስድቡ ይቅር ብለንሻል። ነገር ግን አይምሮ እንዲኖርሽ ብቻ እንፈልጋለን። አሁን እስልምና ልናሳይሽ ነው መጽሐፍሽ ላይ። እኛ የሙስሊሞች አጃይብ እኮ ነን። እኛ በመጽሐፋችሁ እስልምናን እንሰብካችኋለን። መጽሐፋችን ላይ ሳንገባ ማለት ነው። በራሳችሁ መጽሐፍ ተመልከቱ። አሁን እዚህ ጋር ምን እንመለከታለን? መጀመሪያ አማርኛውን መጽሐፍ ቅዱስ ላሳያችሁ ምን ብለው እንደተረጎሙላችሁ እንመልከት። መጽሐፈ ኢዮብ 22:21 የመጽሐፍ ቅዱስ ታሪክ ወደ ቁርአን። ሴትዮ ተከታታይ ጭንቅላት ካለሽ ቁርአን ውስጥ አልገባም፣ አብሽሪ። መጽሐፍ ቅዱስሽ ላይ እዛው ላይ ላሳይሽ ነው። ገብቶሻል አይደለ? እዛው ላይ ላሳይሽ ነው። ኢዮብ፣ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ ምን ይላል? ምን ይላል? አንዴ ልመልከት፣ ይቅርታ። ምን ይላል እዚህ ጋር ጀማ? ኢዮብ 22:21 ያውና ለእግዚአብሔር ተገዛ ይላል አይደለ? ለእግዚአብሔር ተገዛ ከእርሱም ጋር ሰላም ይኖርህ በረከትም ታገኛለህ ይላል። ኢዮብ 22:21። አንዴ ኢዮብ መሆኑን ላሳያችሁ። ያው ኢዮብ፣ መጽሐፈ ኢዮብ ምዕራፍ 22፣ መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 21 እያየሽ ነው። ለእግዚአብሔር ተገዛ ከእርሱም ጋር ሰላም ይኑርህ ይላል። አሁን ዕብራይስጡን ይሄን ቃል ቀጥታ ሄደን እንመለከተዋለን። የዕብራይስጡን ቀጥታ ሄደን እንመለከታለን። ኢዮብ 22:21 እንዳትረሱት። የዕብራይስጡን ሄደን እንመልከት። እዚህ ጋር Bible ላይ እንግባ። እዚህ ኢዮብ እንግባ። ያውና ኢዮብ 22 ላይ እንግባ። 22:21። እሺ፣ ኢዮብ 22:21 ወደ አማርኛ እንቀይረው። እዚህ ጋር ገብተን ቅዱሳኖችዬ ወደ አማርኛ እንቀይረው፣ እኛ ኢትዮጵያውያኖች ስለሆኑ። ያውና ኢዮብ 22:21 ለእግዚአብሔር ተገዙ ወይንም ለእግዚአብሔር ተገዛ ይላል። ለእግዚአብሔር መገዛት ማለት ምን ማለት ነው? Hebrew የሚለው ላይ ቀጥታ እንግባ። ይታያችኋል። HEB Hebrew የመጀመሪያ ብሉይ ኪዳን የተጻፈበት የራሱ ቋንቋ ዕብራይስጡ ላይ እንገባለን ማለት ነው። ያው ወደ ዕብራይስጥ ትይዩ ሂድ ይላል። እንግባ። ይህን ወደ አማርኛ ልቀይረው እዚሁ። እሺ፣ ያው ኢዮብ 22:21 ወደ ዕብራይስጥ፣ ወደ ትይዩ ዕብራይስጥ ሂድ ይላል። እሺ እንሄዳለን። እዛ ማብራሪያ ላይ ያስቀምጥላችኋል። ቀጥታ እዚህ እንገባለን። እሺ አሁን ወደ አማርኛ እንቀይረው። እዚሁ ወደ አማርኛ እንቀይረዋለን። ወደ አማርኛ እንቀይረዋለን። እሺ ወደ አማርኛ እንቀይረዋለን። ይሄ ቃል ምን ይላል? ይሄ ቃል ምን ይላል? እስኪ comment ላይ ይሄን ቃል ቅውጥ አድርጉት። የቱ ጋር ነው ያለው? ቁርአን ላይ አይደለም፣ መጽሐፍ ቅዱስ ራሳችሁ ላይ ለእግዚአብሔር መገዛት ማለት ሙስሊም መሆን ማለት ነው ብሎ ቃል በቃል ያስቀምጡታል። እስላም ያው እና ለእግዚአብሔር መገዛት፣ እስላም ማለት ለእግዚአብሔር መገዛት ማለት ነው። ያው መጽሐፋችሁ ላይ እስላም ለእግዚአብሔር መገዛት ማለት ነው ብሎ አስቀምጦታል። ስለዚህ ነቢያቶች እነ ኢዮብ ለእግዚአብሔር ተገዛ ሲለው ጊዜ ሙስሊም ሁን እየተባሉ ነበር፣ እስላም ሁን እየተባሉ ነበር። የራሳችሁ ማብራሪያ ላይ ነው። ይሄ የቁርአን ትርጉም እንዳይመስላችሁ፣ የቁርአን ተፍሲር አይደለም። ያው Bible እዚሁ ላይ Bible ኣችሁ ላይ ሙስሊም ማለት ለእግዚአብሔር መገዛት ማለት ነው። ኢስላም ማለት ለእግዚአብሔር። ስለዚህ ነቢያቶች ሁሉ ሙስሊም ሆኑ እየተባሉ ሲታዘዙ ነበር። ይሄን ቃል ለምንድን ነው የደበቁባችሁ? ለምን እሺ ከቃሉ አያስቀምጡት? ማብራሪያው ልክ እንዳስቀመጠው የዕብራይስጡ ጋር ለምንድን ነው ይሄን ማብራሪያ የማይነግሯችሁ? ለምን ይሄን እውነታ ይደብቋችኋል? ለምን ይሄን እውነታ ይደብቋችኋል? ያው እስላም ብሎ በቀጥታ አስቀምጦታል። እስላም ለእግዚአብሔር መገዛት ማለት ነው ይላል። ያ ለእግዚአብሔር የሚገዛ ሰው ምን ይባላል? ያው ሙስሊም ብሎ ቃል በቃል አስቀምጦታል። ሙስሊም፣ ያ ሙስሊም ማለት ራስን ለእግዚአብሔር ማስገዛት ሙስሊም ማለት ነው። ራስን ለእግዚአብሔር ማስገዛት ያኔ ሙስሊም ማለት ነው። ስለዚህ ነው ወደ እውነት ተመለሱ። ይህን ያሳየናቸው ከራሳችን መጽሐፍ አይደለም፣ ከራሳችሁ መጽሐፍ ላይ ነው። ለእግዚአብሔር ለአምላክ ተገዙ ሲባሉ ጊዜ ሙስሊም ሁኑ እየተባሉ ነበር። ሙስሊም ሁኑ እየተባሉ እየታዘዙ ነበር። ለእግዚአብሔር መገዛት ነው እስላም ማለት ነው ብሎ ቃል በቃል የራሳችሁ መጽሐፍ አስቀምጧል። ከዚህ በኋላ ምን ይምጣላችሁ? ምን ይምጣ ከዚህ በኋላ? እርግጠኛ ከዚህ በኋላ ኢየሱስ ወርዶ ራሱ ሙስሊም ሁኑ ቢላችሁ የምትሆኑ አይመስለኝም። ይሄን ካያችሁ በኋላ ማለት ነው። ኢየሱስ ወርዶ ሙስሊም ሁኑ ቢላችሁ አንሰማም የምትሉ አይመስለኝም። እሺ ብሌን ይበቃሻል። ወላሂ ስለሚ ሁሉንም ጥያቄ ጠይቀሽ አግኝተሻል። ይበቃሻል። ከዚህ በኋላ እኔ ልንገርሽ፣ ይብቃሽ። አምላክን ካገኘሽ በኋላ፣ የነቢያትን መንገድ ካገኘሽ በኋላ ሰውን በማምለክ አትቆዩ። ከዚህ በኋላ እውነት ከተገለጸለት የሰው ልጅ ቶሎ ወደ ነቢያት መንገድ መመለስ አለበት። አምላክ እድል ሰጣቸው ዛሬ እንድትረዱና እንድታውቁ ዘንድ የነቢያትን መንገድ እውቀት ከሰጣ ይህንን መረጃ ካደረሳችሁ በኋላ አምላክ በሰዎች አማካኝነት ያንን መቀበል ግዴታ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ አንድ የሁሱ አንድ ጥያቄ እዚህ comment ላይ ጠይቂልኝ ብላኝ ነው። ስንጽፍ emoji መጠቀም እና ደግሞ አሻንጉሊቶችን መጠቀም ይቻላል ወይ?
እነዚህ comment ላይ የምትጽፏቸው እንትኖች emoji ዎች
አዎ፣ ጠይቂልኝ ብላኝ ነው።
ናቸው ወይንስ አይደለም በሚለው በዑለማዎች መካከል ሁለት ሀሳብ አለ፣ ኺላፍ አለ። ከሱራ ናቸው ከስዕል ናቸው የሚሉ አሉ። አይ አይደሉም፣ እነዚህ ስሜትን ለመግለጽ የተቀመጡ እንጂ ሌላ አይደለም ተብሎ ተቀምጧል። ነገር ግን እዚህ ቦታ ላይ ከሱራ ናቸው ለማለት የግዴታ ሙሉ የፊት አካል መገኘት አለበት። ሁለቱ አይኖች፣ አፍንጫ፣ አፍ፣ ጆሮዎች ሊገኙ ይገባል። እነዚህ ከሌሉ ሱራ ሊባል አይችልም። እነዚህ ደግሞ ምንድን ናቸው ከተባለ መስመሮች ብቻ ናቸው። አይታችኋቸው ከሆነ አፍንጫ አላቸው የላቸው፣ ዝም ብለው መስመሮች ናቸው። አይን አላቸው የላቸው፣ ጆሮ አላቸው የላቸው፣ አፍ አላቸው የላቸው፣ መስመር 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 ናቸው። አንድ ሰው መሳቁን ስሜቱን ለመግለጽ፣ መደሰቱን ለመግለጽ፣ መቆጣቱን ለመግለጽ የሚጠቀምባቸው ነገራቶች ናቸው። ከሱራ ጋር የሚያያይዛቸው ነገር የለም። እሺ።
ሁሱ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይረን ጀዛ ለምታስተምረው ለምታደርገው ነገር ኢንሻአላህ። አንድ ጥያቄ ነበረኝ። ቅድም የሆነ አንድ ወንድሜ ገብቶ በጠየቀው ጥያቄ ላይ ኢማሙ ሐርሞ በውስጥ አንዳንዴ ይሄ speaker ላይ ሲያወሩ ይሰማል። ሁሴን፣ ኢማሙ ከነየተ በኋላ ሰላት ከሐረመ በኋላ በውስጥ የሚላቸው ዱዓዎች ይሄ ዱዓ እፍትፍታህ ላይ የሰላቱ በውስጥ የሚያደርጋቸው ዱዓዎች ላይ ማለት ነው። እና እሱ ላይ አሁን አላሁመ ይሄ ወንሱኪ ወመሕያይ ወመማቲ ብሎ ዱዓ በሚያደርግበት ሰዓት ይሄ አሁን እሱ በውስጥ የሚያደርገው ዱዓ እሱም እንትን አለው ማለት ነው፣ ኺላፍ አለው ማለት ነው።
ላ ከዱዓ الاستفتاح ላይ እኮ አይደለም እሱ ያለው፣ እንደዛ አይደለማ። ሶላቱን ከመጀመሩ በፊት ዱዓ الاستفتاح ላይማ አለ። ሁለት የዱዓ استفتاح አይነት እንዳለ ነቢ صلى الله عليه وسلم ሐዲስ ላይ ተናግረዋል። በአጭሩ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك፣ ይሄና ሌላኛው ደግሞ በጣም ረጅም አለ። በዚያ ውስጥ إن صلاتي ونسكي ومحياي ومماتي لله رب العالمين የሚለው አለ በዚያ ውስጥ። ነገር ግን ከዱዓ الاستفتاح በፊት ያለውን ከሆነ ነቢ صلى الله عليه وسلم ሰዎች ሱፋቸውን እንዲያስተካክሉ የሚናገሯቸው ሐዲሶች ናቸው የመጡት። استووا استقيموا اعتدلوا سووا صفوفكم እያሉ ይናገሯቸው ነበር። እሱ ነው። እሺ።
ጨርሻለሁ። ጀዛከላ ኸይረ። በቃ እሱ ነበረ እንትን ያለብኝ ያቃጨለብኝ።
መርሐባ ወኢያክ።
እሺ።
እሺ። قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. እሺ። እሺ፣ ጥያቄ ካላችሁ ጠይቁ፣ ከሌላችሁ እንውረድ።
ሁሱ አንድ ጥያቄ አለኝ። እናቴ በጣም የምትቸገርበት አንድ ነገር አለ።
እሺ።
ብዙ ጊዜ ጉልበቷን ያማታል እና እያመማትም በቃ ቁጭ ብለሽ ስገጂ ብንላት እምቢ አለችን። ይሄ ነገር እያመማት ቆማ መስገዷ ያን ያክል ችግር አለው?
ካመማት ቁጭ ብላ መስገድ ትችላለች። አይ ችግር የለውም።
እሷ ግን እምቢ አለችን።
እምቢ ካለ ችግር የለውም። ግን አስረዷት ይቻላል። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ እኔ ቁጭ ቁሜ መስገድ አልችልም፣ ቁጭ ብዬ መስገድ እችላለሁ ወይ ብሏቸው አዎ ትችላለህ ብለውታል። ሐዲስ ላይ ሲናገሩ ምን አሉ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ ብለዋል። ስለዚህ ቁሞ መስገድ ያልቻለ ሰው ቁጭ ቁጭ ብሎ መስገድ ይችላል።
ከዛ ውጭ ደግሞ ውዱ ስታደርግ ምናምን ብዙ ጊዜ ጥርሷ እንትን ይላል፣ ድዷ ይደማል በእጇ ከነካቸው ምናምን።
አትንከዋ ታዲያ ለምን ትነካዋለች?
ዝም ብላ በውሃ ተጉመጥምጣ ብቻ መጥፋት።
አስገብታ መጥፋት ትችላለች።
እሺ ጀዛከላህ።
እሺ።
ኡስታዝ ሐድ የሚያስወጅብ ጥፋት ላይ ወድቀን ማለት ነው። እንዴት ነው ያንን ሐድ እንትን እንዲደረግብን የምናደርገው? በዚህ ሰዓት የሸሪዓ ሀገሮችም ስለሌሉ ወይም ደግሞ ምንድን ነው ማድረግ ያለብን? ግዴታ ወይ በተውበት ብቻ ነው እንትን ማለት ያለብን ወይስ?
الحدود الشرعية لا يطبقها إلا الحاكم المسلم الذي يحكم بشريعة الله عز وجل في البلاد الإسلامية. ሸሪዓዊ ሐዶችን ህግጋቶችን የሚፈጽማቸው ሙስሊም መሪ በእስልምና እያስተዳደረ ያለ ሲሆን ጊዜ ነው እንጂ ማንኛውም ሰው ተነስቶ ናና ጓደኛዬ እንዲህ አድርጌያለሁና እጄን ቁረጠኝ፣ ገረፈኝ ግረፈኝ አይቻልም። እሺ።
ሰላሙ አለይኩም ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። ጥያቄ አለኝ። እሱ የኔ ጥያቄ transplant፣ hair transplant፣ ፀጉር መትከል ምናምን ይፈቀዳል በሸሪያ እንዴት ነው?
ፀጉሩ የመለጠበት ሰው ፀጉር ማስተከል ይችላል፣ ችግር የለውም። የማይቻለው ምንድነው? ፀጉርን በፀጉር ላይ መቀጠል ነው። وصل الشعر بالشعر لا يجوز، حرام، لقول النبي صلى الله عليه وسلم لعن الله أو لعن رسول الله صلى الله عليه وسلم الواصلة والمستوصلة። ፀጉር የሚቀጥልንና የሚያስቀጥልን ሰው ነቢ صلى الله عليه وسلم ረግመውታል። ነገር ግን ፀጉሩ የመለጠበት ሰው ያንን ከመሰረቱ ያጣውን የሰውነት ክፍሉን ማስመለሱ ችግር የለውም። እሺ።
ይሄ ለምሳሌ ከኋላ ተነቅሎ እኮ ነው እዚህ ፊት ለፊቱ ላይ የምተከለው። እስኪ ያ መንቀሉስ እንዴት ነው?
ምን አልከኝ?
ከኋላ ተነቅሎ እኮ ነው ፊት ለፊቱ ላይ የምተከለው።
ችግር የለውም ወንድም፣ ችግር የለውም።
እሺ፣ አይ ለማወቅ ፈልጌው ነው እሱ ነገር። ሌላ ጥያቄ ደግሞ ድሮ በልጅነታችን ከቤተሰብም ይሁን ከተለያየ ቦታ ሳናውቅ ማለት ነው ብር ምናምን እየወሰድን ነበረና አሁን ያችን ብር ለመመለስ ደግሞ እነዛ ሰዎቹን አላውቃቸውም፣ ደግሞ በህይወቱም ይኑሩ አይኑሩ ራሱ አላውቅም። እንዴት ማድረግ ነው የሚቻለው? እሱን
ሰደቃ መስጠት።
ሰደቃ መጠኑን ካላወቅኩት?
ገምተህ ይህን ያክል ሊሆን ይችላል የሚለውን ሰደቃ መስጠት።
ሰደቃ ለእርሶ እንዲሆን ማለት ነው።
እሱ እኛ አራት ሆነን ነው የምንሰራው። ስንሰግድ በጀማ መስገድ እንችላለን እንዴ? አይደል? ድምፅ አውጥተን ነው የምንሰግደው። እስቲ አብራራልኝ። ሴቶች ነው። ሴቶች ላይ ሶላት ጀማ ግዴታ አይደለም። ነገር ግን ከፈለጉ መስገድ ይችላሉ በጀማ። ቤት ውስጥ ለምሳሌ አራት አምስት ከሆኑ ሶላት ጀማ መስገድ ከፈለጉ ይቻላል። ድምፅ ማውጣት ትችላለች የምታሰግዳቸው ሴት? አዎ ትችላለች። አጠገባቸው ባዕድ ወንድ እስከሌለ ድረስ ሲሰግዱ ጊዜ ስታሰግዳቸው አንዷ ድምጿን አውጥታ መስገድ ትችላለች። ወደፊት ተቀድማ አይደለም እንደ ወንዶች የምታሰግደው፣ ኢማሟ አብረው ነው ሶፍ ይሰራሉ። መካከል ላይ ሁና እሷ ታሰግዳቸዋለች። እሺ።
ኡስታዝ ይሰማል? ይሰማል አይደል ኡስታዝ?
ይሰማል።
ዛሬ የተመላለስኩ የመጨረሻ አፉ በለኝና የመጨረሻ ጥያቄ ኡስታዝ አፉ በለኝና ያው ሁላችንም የምንለፋው ለጀነት ነው። ሁላችንም ከእሳት ለመዳን ነው የምንለፋው እና ከጀነትም ደግሞ ያው የአላህን ፊት ለማየት እስከሆነ ድረስ ኡስታዝ እስኪ እንደው ብንሰራቸው፣ ብንጠነክርባቸው፣ ብንበረታባቸው ይህን እድል ለማግኘት፣ ይህንን ስኬት ለማግኘት የምትመክረን ምክር ካለ መጨረሻ አፉ በለኝና።
መርሐባ። እኔ የምመክረው ወጣቶችን በአንድ ነገር ነው። እውቀትን በመማር ላይ ትኩረት እንድታደርጉ። እውቀት ሲኖር ጊዜ ሁሉን ነገር እንዴት ማድረግ እንዳለባችሁ ያስተምራችኋል። እውቀትን መውረስ ግድ ነው። የነቢያት ተከታይ መሆን ነው እዚህ ዓለም ላይ ትልቁ ስኬት። ሀብት ማካበትና መሰብሰብ ምናምን እሱ አይደለም፣ የነቢያትን ውርስ መውረስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም الأنبياء العلماء ورثة الأنبياء والأنبياء ما ورثوا دينارا ولا درهما إنما ورثوا العلم فنعم الوارث والموروث አሉ። የእውቀት ባለቤቶች የነቢያት ምትኮች ናቸው አሉ። የነቢያት ወራሾች ናቸው አሉ። ነቢያቶች ደግሞ ገንዘብን አይደለም ያወረሱት፣ እውቀትን ነው ያወረሱት። ወራሾችም ተወራሾችም ምንኛ አማሩ ብለው ተናገሩ። ያወረሷቸው እውቀትን የነቢያትን መንገድ መሄድ ነው እዚህ ዓለም ላይ ትልቁ ስኬት። ነቢያቶች ከአምላክ ዘንድ የተሰጣቸውን እውቀት ለትውልድ አስተላልፈው ትውልድን ከጨለማ ወደ ብርሃን አውጥተው ያሳለፉ የሄዱ ጀግኖች ናቸው። ጀግና ብሎ ማለት አላህ ዘንድ ይሄ ነው። በቃ ጀግና ብሎ ማለት የነቢያትን ውርስ ወርሶ ለትውልድ የሚያስተላልፍ ሰው ነው። በዚህ ነገር ላይ እንድትበረቱ ነው መክራችሁ። እድሜያችሁ ገና ነው፣ አላረጃችሁም። ቁጭ ብላችሁ መቅራት ትችላላችሁ። መቅራትን ለህፃን ልጅ ብቻ ያደረገው ማን ነው? ወጣት ይቀራል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች እድሜያቸው ከሄደ በኋላ ነው እውቀትን ከእርሳቸው የወረሱት።
አብዛኞቹ ከ30 ምናምን በላይ ነበሩ። ህፃናቶችም ነበሩ በእርግጥ። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ማስተማር ሲጀምሩ ጊዜ እና አቡበክር ስዲቅ ሁላቸውም ከ30 በላይ ናቸው እንዳለ። ነገር ግን እውቀትን ከእርሳቸው ወርሰው ለትውልድ አስተላልፈዋል። ስለዚህ በአካባቢያችሁ የሚገኝ እውቀት የሚወሰድበት ዒልም ካለ ሄዳችሁ እውቀትን መማር ዛሬ ነገ ሳትሉ ጀምሩ። እውቀትን በቀን እውቀት መቅሰም አለባችሁ በየቀኑ። የዛሬው ቀን ከትላንትናው የተሻለ መሆን አለበት ካንተ ዘንድ። ትላንት ከያዝከው የእውቀት ይልቅ የዛሬ መጨመር አለበት። ነገ ደግሞ ከትላንቱ በተሻለ መልኩ እውቀት መጨመር አለባችሁ እና ይሄን ነው የምመክራችሁ። أنصحكم بطلب العلم ونشر ذلك بين الناس وإخراج الناس عن الظلمات إلى النور على طريقة الأنبياء والمرسلين. نسأل الله يوفقكم لذلك وإيانا كذلك، وأسأله سبحانه وتعالى أن يحشرنا في زمرة الأنبياء والعلماء والصالحين. እሺ።
እሱ እኔ ጥያቄ ነበረ።
እሺ።
አንድ ሰው ሙስሊም ሆኖ አንገት ላይ ቀይ መስቀልን ካረገ እንዴት ይታያል? ተውበት ባረግ ብለንስ?
አንገቱ ላይ መስቀል ካደረገ خلاص ሻሃዳ መያዝ አለበት ይሄ ሰው።
አሪፍ ነው። እኔ ነበርኩ።
ሻሃዳ መያዝ አለበት። እንዴ ቀላል ነገር አይደለም እኮ ወንድም። ኩፍር ለምን
ቆይቷል፣ ግን ሰላት ምናምን እሰግዳለሁ። ከ2 ዓመት በፊት ነበር።
Okay። ከዚያ በኋላ ያንን ነገር ተውበት አድርገህ ወደ አላህ ተመልሰህ ሻሃዳ ይዘሃል።
አላስኩም።
በየሶላቱ ላይ የምትለው ቃል የሻሃዳ ቃል አለ። አተሕያቱን ስትቀራ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለው አምነህበት እስከሆነ ድረስ ያን እያልክ ያለው ሻሃዳ እንዳዲስ አያስፈልግም። መያዝ ከፈለክ መያዝ ትችላለህ። ግዴታ
የማያስፈልጋለሁ።
أشهد أن لا إله إلا الله
أشهد أن لا إله إلا الله
وأشهد أن محمدا رسول الله።
وأشهد أن محمدا رسول الله። አመሰግናለሁ። ጀዛከላህ።
እሺ አላህ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ አለኝ።
እሺ።
የኔ ጥያቄ አንድ ኢማም ውዱእ ሲያደርግ ሳያውቅ ማለት ነው። ውዱእ ሳያውቅ፣ ውዱእ እንዳለው እንደሌለው እንዳለው ሳያውቅ ሰላቱን ቢይዝ ከዛ በመሀል ቢያውቅ ምንድን ነው ማድረግ አለበት? ማእሙሞቹስ እንዴት ነው መሆን አለባቸው?
መልካም። አንድ ኢማም እያሰገደ እያለ ውዱ ያለው መስሎት ልክ እያሰገደ መካከል ላይ ውዱ እንደሌለው አስታወሰ። ምንድን ነው ማድረግ ያለበት? ተከታዮችስ ምንድን ነው ማድረግ ያለባቸው ነው። እሱ ቀጥታ መውጣት አለበት። ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? إذا أحدث أحدكم وهو في الصلاة فلينصرف وليتوضأ አሉ። አንዳችሁ በሶላት ውስጥ ሆኖ ፈሱን ከፈሳ ወይንም ውዱ እንደሌለው ካስታወሰ ቶሎ ብሎ ከሶላቱ ይውጣ አሉ። እንደገና ተመልሶ ውዱ አድርጎ ይስገዳሉ። ቶሎ መውጣት አለበት። እያወቀ ውዱ እንደሌለው በዛ የሰገደ ሰው ትልቅ ወንጀል ላይ ወድቋል። እንዳውም አንዳንድ ዑለሞች ይከፍራል ሁሉ ያላሉ። ገብቷቸዋል። ውዱ እንደሌለው እያወቀ ሆን ብሎ የሰገደ ሰው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا صلاة من غير طهور አሉ። وفي رواية أخرى لا صلاة بدون طهور፣ ያለ ጠሃራ ያለ ውዱ ሶላት የለም ብለው ተናግረዋል። አላህም በቁርአን ላይ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم እያለ ይናገራል። እናንተ ያመናችሁ ሰዎች ሆይ ወደ ሶላት መቆም በምትፈልጉ ጊዜ ውዱ እንድናደርግ ያዘናል። ያለ ውዱ ሶላት አይቻልም በፍጹም። ስለዚህ ቶሎ ብሎ መውጣት አለበት። ይህ ኢማም ውዱ እንደሌለው ካስታወሰ ከኋላ ያሉት ተከታዮቹ ከመካከላቸው አንዳቸው ተተክቶ ያሰግዳል፣ ኢማሙን ተክቶ ማለት ነው። ይሄ ነው።
እሺ ኡስታዝ፣ ኢማሙ ከደረሰበት ነው መቀጠል ያለበት?
አዎ።
Okay።
እንጂ እንደ አዲስ አይጀምርም።
Okay፣ ሽክራን።
መርሐባ። Follow እንደራረግ በማለት ቀወጠና አንድ ልጅ mute እንደራረግ ብዬ እኔ ደግሞ አስተናገድኩ። ይቅርታሽ ወንድማችን፣ የ comment ጋጋታ አልወድም። አንድ ጊዜ comment ከጻፍክ ይበቃል። እሺ mute ብንደራረግ ምን ይመስልሃል? Mute አድርግኩት። ምን ይሰራላቸዋል follow ማድረግ?
1000 ከሞላ አንድ ሰው live ያስገባቸዋል። ያን ከሆነ ብትፈልጉት خلاص ከዛ በኋላ እሺ። እሺ ፒተር ሲሳይ።
ሰላም ነው።
እንዴት ነህ? ደህና ነው ወይ? Mute አድርጋ።
ሰላም ነው። አሱ ነው እሱ።
አዎ፣ እንዴት ነህ?
አይሰማም እንዴ?
ይሰማል። ስምዒኒ ደሃን ዶ?
ሰላም።
ስምዒኒ ደሃን ዶ? ጽቡቅ ነው።
አለን አለን። ከመይ ኣለካ?
ከመይኻ ከመይኻ?
ትግርኛ ትችላለህ እንዴ?
አልችልም፣ ግን ደስ ይለኛል ትግረኛ ቋንቋ።
አለና አለና። ደሃን ዲካ?
ደሃን ዶ? ትግረኛ ቋንቋ
ከበይም ኣለካ?
ከዚህ በኋላ አልችልም። እሺ።
ስማ እንዶ ስማኝማ እስኪ አሁን ጥያቄዎች ብዙ ጥያቄ።
ብዙ ጥያቄ ይዘህ መጥተሃል። ኔትወርክ ዛሬ
መጥቻለሁ። ይዤ መጥቻለሁ።
ኔትወርክ በደንብ የሚሰራበት ቦታ ሆነ። እሺ፣ እየዘገየ ነው የሚደርሰው የምትናገረው።
ጥያቄ አለኝ አሉኝ።
እሺ።
አይ አሱ።
ኔትወርክህን አስተካክለው። እሺ፣ ያው በጣም ይዘገያል፣ ጊዜ እንትን እንዳይለብን ኔትወርክ የሚሰራበት ቦታ ሆነህ ና። እሺ ጴጥሮስ ሰላም፣ እንዴት ነው? ፒተር አለህ? Mute ህን አንሳ። ፒተር ሲሳይ፣ ፒተር ጴጥሮስ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ናችሁ? ሁሉ ሰላማ? ኡስታዝ፣ እኔ አንድ ጥያቄ አለኝ።
ጥያቄ ምንድን ነው?
አይሰማም?
ጥያቄህ ምንድን ነው?
طيب የኔ ጥያቄ ኡስታዝ፣ ሴቶች ማለት ነው። ምሳሌ አንድ ሴት ኢቃሚስ ስትለብስ ፊቷ ሙሉ ማድረግ አለባት ወላ ግማሹን ግማሽ ማለት ግማሽ ብትለብስ ሐራም ነው ወላ ሐላል? ምሳሌ የቃማ አለባበሷ ማለት ነው።
ሙሉ መሸፈን አለበት ወንድም፣ አይኖቿ አስቀሩ።
ፊቷ ምሳሌ አይኗ ሴቶች ኢቃም ስትለብስ አይኗ ብቻ ነው አይደል የሚቀረው? ላኪን ግን አሁን ይሄ ፊቷ ከጉንጯ እና ከአይኗ በላይ ድረስ ክሪም ስትለብስ ክሪም የሚለብስ ሴቶች አሉ። ያ ሐላል ነው ወላ ሐራም?
እኮ አይናቸው ሲቀር ሸፍኗት ከሆነ በክሬሙ ችግር የለውም። አሁን ከዚያ ውጭ ጉንጫቸው የሚታይ ከአይናቸው ውጭ ሌላው የሰውነት ክፍል የሚታይ ከሆነ እሱ ስህተት ነው።
አይዋ ማሻአላህ።